ሲጠመቅ እንደሚድን መጽሐፍ ቅዱስ clear ግልጽ አድርጎ ያስቀመጠልን ጉዳይ ነው። ጴጥሮስም ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል፣ እድፍን ለማስወገጃ አይደለም፣ በበጎ ሕሊና ለእግዚአብሔር በሆነው በጎ ሕሊና በክርስቶስ ትንሣኤ ነው ብሎ ጥምቀቱን ከክርስቶስ ትንሣኤ ጋር ማገናኘቱ ድነታችን በክርስቶስ ትንሣኤ እንደመፈጸሙ ጥምቀት ያድናል በሚገባ። እንደገና ቅድም ካየናቸው ነገር አንጻር የሰው ልጅ በቅጽበት ይድናል ወይ ብለን ጠይቀን ነበር። በሚገርም ሁኔታ የሰው ልጅ በቅጽበት ይድናል ወይ? አዎ፣ ባመነ ቅጽበት መንፈስ ቅዱስን ይቀበላል አለ ብሩኬ። ይሄ የጳውሎስ ወይም ደግሞ የሐዋርያ ስራ መልእክት ሳይሆን የብሩክ የራሱ ሀሳብ ነው። እኛ ክርስቲያኖች ደግሞ የብሩክን ሀሳብ ሳይሆን የምንሰማው የጌታን ቃል ነው። በሚገርም ሁኔታ የጌታ ቃል ምን አለ እንጂ ብሩክ እዚህ ጋር መጥቶ ምን አለ የሚለውን አይደለም የምናዳምጠው። ክርስቲያን እንደመሆናችን ጆሮአችንን የምንከፍተው ለኢየሱስ ክርስቶስ በሐዋርያት በኩል ለተሰበከው ቃል ነው። ምን አሉ እነሱ? እውን ወንድማችን እንዳለው ባመኑ ቅጽበት መንፈስ ቅዱስን ተቀብለዋል ወይ? እስኪ ታላቁ መጽሐፍ ይመልስልን። እንደዚህ ይላል ሐዋርያት ሥራ ምዕራፍ 8 ከቁጥር 15፣ እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዳቸውስ ላይ ገና አልወረደም ነበር። ይሄ ማለት ኢየሱስና መንፈስ ቅዱስን መለያየት ነው ወይ? አይደለም፣ እየለያየን አይደለም። ነገር ግን ስልጣን ያላቸው ሐዋርያት መንፈስ ቅዱስን በሚያምኑ አማኞች ላይ ይሞሉባቸው ነበር። ይሄ ምንን ያሳያል? በጌታ በኢየሱስ ክርስቶስ ብቻ ወይም ደግሞ አምነህ በቅጽበት መንፈስ ቅዱስን ትቀበላለህ ሳይሆን አምነህ ተጠምቀህ ከዛ ደግሞ መንፈስ ቅዱስን ትሞላለህ። ስለዚህ የብሩክ ሀሳብን ሳይሆን እኛ የምናዳምጠው የታላቁን መጽሐፍ ሀሳብ ስናዳምጥ ታላቁ መጽሐፍ ምን ብሎ መለሰ? ሰዎች በቅጽበት መንፈስ ቅዱስን ሊቀበሉ አይችሉም። ባመኑ ቅጽበት፣ ከዛው ቅጽበት on the moment አይደለም። ታምናለህ፣ ትጠመቃለህ። ከዛ ደግሞ ቤተክርስቲያን፣ እኛ የክርስቶስ ቤተክርስቲያን ውስጥ እንደመሆናችን ቤተክርስቲያን መንፈስ ቅዱስን ምን ትለናለች? ታትመናለች። ይሄ የክርስቲያኖች እምነት ነው። ቤተክርስቲያን ማለት የሐዋርያት ጉባኤንም ከሐዋርያት የኛ ቤተክርስቲያን እንደመቀዳቷ ስልጣን ያላት ብሩኬ ሳይሆን ቤተክርስቲያን ናት። ወንድማችን እንደሰማችሁት ፊልጶስ መንፈስ ቅዱስን ለምንድን ነው ያልሞላባቸው ስንል experience የለውም። ስራ ልምድ ይጠይቃል ወይ? ሐዋርያት የማጥመቅ ስራ ልምድ ነበራቸው ወይ? ከዚህ በፊት አጥምቁ ተብሎ ሲላኩ የሆነ ቦታ ላይ ክርስቶስ experiment ወጥተው ተለማምደዋል ወይ? አልተለማመዱም። ምን ማለት ነው? Experience የለውም። Nonsense የሆነ መልስ። በፍጹም መጽሐፍ ቅዱስን ከሚያነብ ሰው እንደዚህ አይነት መልስ ልንጠብቅ አይገባም። እንዴ መንፈስ ከሆነ በአንተ ውስጥ የሚሰራው experience ምናምን ብሎ መናገሩ በራሱ በእጅግ የሚያሳፍር ነው። እንደምታውቁት ክርስቶስ የተናገረው አንዲት ጥምቀት ሐዋርያትን የላከበት ያ ጳውሎስም የመሰከረው ነው። አንድ ጥምቀት አንድ ጌታ ብሎ ጌታ ሐዋርያትን እንዲያጠምቁን የላካቸው፣ ሐዋርያትም ስራቸውን ሰርተዋል። በሚያጠምቁ ሰዓት ላይ ሐዋርያት ወይም ደግሞ ወደ አገልግሎት በተሰማሩበት ሰዓት ላይ ይሰብካሉ፣ ያጠምቃሉ፣ ወደ ክርስቶስ ህብረት ያመጣሉ። ቅድም ከህፃናት ጥምቀት ጋር ተያይዞ የተጠየቅነው ጉዳይ ነበረ። የሐዋርያት ሥራ ምዕራፍ 16 ከቁጥር 15 ላይ ሊዲያ አመነች፣ ግን ከነቤተሰቧ ተጠመቀች ይላል። ስለዚህ በአንዱ እምነት ቤተሰብ ሊጠመቅ ይችላል ወይ? Of course። ይሄ በእኔ እምነት ወደፊት ወልዶ ልጄ ሊጠመቅ ይችላል። Yes። ስለዚህ ምንም የሚያስገርም ነገር አይደለም። ብቻ እኔ አሕዛብ አሉን እንጂ ለምሳሌ የጴንጤ ልጆች አውቀው ደህንነት እነሱ እንደሚሉት የ3 ወር የደህንነት ትምህርት እስኪማሩ ድረስ ምንድን ነው የሚባሉት? ሙስሊም፣ atheist፣ pagan ምንድን ናቸው? ሃይማኖት የለሽ ምንድን ናቸው? ምንም የሚያውቁት ነገር የለማ። ስለዚህ እኛን አንድ ደቂቃ አለኝ፣ አንድ ደቂቃ አለኝ፣ አንድ ደቂቃ አለኝ፣ አንድ ደቂቃ አለኝ።
አልቋል እኮ፣ ሰዓት አልቋል። ሰዓት አልቋል።
ኧረ በስመ አብ።
7 ደቂቃ ሆነ እኮ።
ኧረ ይጨርስ ይጨርስ እንዴ ይጨርስ።
23 ነው።
ቀጥል ቀጥል ልደት።
ስለዚህ የህፃናትን ጥምቀት የሚቃወሙን ወገኖቻችን የእናንተ ልጆችስ ምንድን ናቸው? ብሩኪያን profile ላይ ልጅህን ይዘሃል። የአንተ ልጅ ምንድን ነው እስኪጠመቅ ድረስ? Pagan ነው? Atheist ነው? ምንድን ነው? ምን ልትለው ነው እንዴ? የፕሮቴስታንት ልጆች ለምሳሌ ጥምቀት ጋር ከመድረሳቸው በፊት ወይም ደግሞ ማመን የሚችሉበት ጋር ከመድረሳቸው በፊት ከዚህ ዓለም ቢለዩ አያድርገውና መግቢያቸው የት ነው? አላመኑምም፣ አልተጠመቁምም። ስለዚህ በወላጅ በእናትና በአባት ማጥመቅ ይሄ ቤተክርስቲያናዊ ክርስቲያናዊ ነው። አብርሃም ካደገ በኋላ እግዚአብሔርን አገኘ፣ ተገረዘ። ይስሐቅ ግን በ7 ቀን ነው። Which is ምንም ይሄ የሚያወላዳም ነገር አይደለም። እንደ አጠቃላይ ጌታ ኢየሱስ ክርስቶስ ያድናል። ሲያድንም አምነህ ተጠምቀህ የእሱን ስጋና ደም በልተህ በመንፈስ ቅዱስ ታትመህ ነው። ይሄ እውነተኛ ወንጌል ነው። በቤተክርስቲያናችን ውስጥም የሚሰጥ ነው። እግዚአብሔር ያክብርልን።
ልደትዬ እናመሰግናለን። ቃለ ሕይወትን ያሰማልን።
በጣም ደስ የሚል ውይይት ነው ያደረጋችሁት ሁለታችሁ።
Thank you። እግዚአብሔር ቢፈቅድና ብንኖር እኔም አመሰግናለሁ ልለው ነው።
ብሩክም
አመሰግናለሁ። እግዚአብሔር ቢፈቅድና ብንኖር አንድ ቀን ሌላ ውይይት እጠራሃለሁ። እሺ፣ የግል ውይይታችን እናደርጋለን። ተባረክ። ሁላችሁም ተባረኩ።
በአካል ነው በአካል ነው የምትገናኝ ብሩኬ?
ቻው።
ሊጋብዘኝ ነው ትላለህ።
በአካልም ብንገናኝ ደስ ይለኛል። በአካል እንደውም ብንጸለያይ ራሱ ደስ ይለኛል። ብጸልይልኝ ብጸልይልህ ስታሾፍብኝ አልነበር?
ብሩኬ
ብጸልይልህ ደስ ይለኛል ልደትዬ። ማን ያውቃል የሆነ ነገር እሺ ልደትዬ እወድሃለሁ። ለማንኛውም
አባቴ መንፈስ ቅዱስ በእጅ ነው ያለው።
ሚኪያስ፣ ሚኪያስ።
ብሩኬ ይመችህ brother።
ሚኪያስ።
ወይ ዘወንጌል።
ወንድሜ please፣ እኔ አሁን መማር ማወቅ የምፈልገው ነገር ስላለ ልደትን ወይን አንተን ልጠይቅ እፈልጋለሁ።
አይ እኔ ያው ታላላቆች እያሉ
እሺ፣ ልደትን ልጠይቃ።
እሺ፣ ጠይቀኝ።
ፈቀድክልኝ ልደት?
ጠይቀኝ። አዎ፣ ትናንት እኔ ጋር
ብሩክዬ እናመሰግናለን። እሺ
አዎ፣ ለዛ ነው የገባሁት እንጂ አልገባም ነበር። መልካም አቀባበላችሁ ነው ደስ ብሎኝ የገባሁት።
ጠይቀኝ።
በመጀመሪያ
ሌሎችን ወንድሞች አስገባቸው ማይኮ። እሺ ቀጥል ዘወንጌል።
እሺ፣ እኔ አንዱ የምጠይቀው ማለት ነው ለምሳሌ እዚህ የሐዋርያት ስራ ምዕራፍ 2 ላይ ጥምቀት የኃጢአት ስርየት እንደሆነ ይናገራል አይደለም?
በሚገባ በሚገባ።
Okay፣ እሺ፣ እሱ ጋር ነው አሁን የኔ ጥያቄ። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስን እና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። እንግዲህ ንስሐ እንዲገቡ ለምን እንዳላቸው ከላይ ተዘርዝሯል አይደለ? ያው ክርስቶስ ኢየሱስን አሳልፈው በመስጠታቸው ይህንን ስራቸውን ከነገራቸው በኋላ ልባቸው ተነካ። ከዛ ምን እናድርጋሉ? በኢየሱስ ክርስቶስ እመኑ፣ እንደገና ደግሞ ተጠመቁ፣ የኃጢአት ስርየትን ታገኛላችሁ ተብሏል። የእኔ ጥያቄ አንድ፣ የትኛው የኃጢአት ስርየት ነው በጥምቀት የሚገኘው?
በጣም ጥሩ።
አንድ ይህንን ጥያቄዎችን ሶስት እንደዚህ ላቅርብና አንድ ላይ ብትመልስልኝ አይሻልም?
እሺ ወንድሜ።
እሺ፣ ሌላው የማጥመቅ ስልጣን ያለው ማን ነው?
ሁለት።
በኦርቶዶክስ ያው ይታወቃል፣ ካህናት ናቸው አይደለ?
ምናልባት ዘወንጌል ማለት ነው። በጣም ይቅርታና just አንተ ፕሮቴስታንት እምነት ተከታይ ነህ አይደለ?
Okay፣ እኔ ትናንትና ገልጫለሁ። የእሱም ያው ተነጋግረናል።
አይ ነው እንደገለጽክ አውቃለሁኝ፣ እኔም አይቻለሁኝ። ግን ምናልባት በውይይት ነው ነገሮች የሚታረሙት ብዬ አምናለሁ። ምክንያቱም በመጠየቅ ብቻ ሳይሆን በመጠየቅም ጭምር።
እጠየቃለሁ፣ ችግር የለም እኮ። እኔ ልክ honestly ነው የምነግርህ። እኔ እዚህ ስገባ እማራለሁ ብዬ ነው የማውቀውን እውነት ደግሞ እገልጣለሁ።
Okay፣ ጥያቄን ጠይቀህ ለመማር ከሆነ ጥያቄን ጠይቀህ ያው እሱ መልስ ይሰጣል።
በቃ ይሄ ነው።
የመቀበል ያለ መቀበል የአንተ ፋንታውንና እንጨርሳለን ማለት ነው። ጥያቄን ብቻ
በቃ አዎ፣ እኔ ያንን ነገር ነው የምፈልገው። በቃ።
በጣም ጥሩ። እሺ፣ ጥያቄ ጻፍለት፣ ያዘጋጅለት ጥያቄውን።
እሺ። የመጀመሪያውን ይዘህልኛል። ሁለተኛው የማጥመቅ ስልጣን ያለው ካህናት ነው በኦርቶዶክስ አይደለ?
Okay, yeah.
እንጂ ዲያቆናት አይደሉም።
ዲያቆን አያጠምቅም። Yeah, of course.
ይህ ክልክል ነው አይደለ? እሱ እንዳውቀው ፈልጌ ነው። ዲያቆናት ማጥመቅ የለባቸውም።
ዲያቆን አያጠምቅም። አዎ፣ ቀጥል።
Okay፣ ቅድም ፊልጶስ ከሰባቱ ዲያቆናት አንዱ እንደሆነ እናውቃለን።
Yeah.
ስለዚህ ፊልጶስ አጥምቋል። ይህንን እንዴት ታየዋለህ ነው። ሌላው ጳውሎስ እዚህ ጋር ሲናገር ማለት ነው ምን አለ? እኔ ለማጥመቅ አልተላኩም።
Okay.
እንደውም ባነበው ደስ ይለኛል፣ እንደው ከፈቀድክልኝ።
አንደኛ ቆሮንቶስ፣ ቀጥል።
አዎ፣ አግኝቼዋለሁ። በስሜ እንደተጠመቃችሁ በስሜ ተጠመቃችሁ ማንም እንዳይል።
እሺ። አንደኛ ቆሮንቶስ ስንት ላይ ነበር እያነበብክ ያለው? አንደኛ ቆሮንቶስ ምዕራፍ ስንት?
15 አካባቢ። ትንሽ እድሜም ነው መሰለኝ አይኔ ያዝ ስለሚያደርገኝ ነው ወንድሜ።
በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶና ከአጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ ነው እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። እንደው ስለዚህ ጥያቄ ይሄን አስቀምጥ። አሁን እዚህ ጋር ሁለቱ ጥያቄዎች ገብቶኛል።
አዎ እንግዲህ በጣም ጥምቀት በጣም እንትን ከሆነ ጳውሎስ ይህን እንዴት ገለጸ?
ይሄኛው ጥያቄ ነው።
አሁን እንድታስረዳ የምፈልገው ማለት ለማጥመቅ እሱ እንደውም የአሕዛብ ሐዋርያ ነው አይደለም? ስለዚህ ወይኔ እንትን ሊልብኝ ነው። ቆይ ቻርጅ ላድርግ በዛው እንዳንተ እንዳለ ሊያቋረጥኩት ለዛ ነው። እሺ ምንድን ነው የሚለው? እሱ የአሕዛብ ሐዋርያ ነው። ስለዚህ ለሐዋርያት የተሰጠው ደግሞ ምንድን ነው? ሄዱና በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ፣ ሌላው ደግሞ ያመነ የተጠመቀ ይድናል የሚል ስላለ ማለት ነው። ይህንን እንዴት ታያይዝልኛለህ? እኔ ለማጥመቅ አልተላኩም ሲል ምን ማለቱ ነው? አንድ እዚህ ጋር ነው።
Okay፣ ሶስት ጥያቄ ሶስት ጥያቄ ሶስት ጥያቄ።
ሌላው ደግሞ የመጨረሻ ጥያቄ የመጨረሻ ጥያቄ ማለት ነው። ለምሳሌ ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም የሚል አለ አይደለ?
አታዩም፣ አትገቡም። Yes፣ ልክ ነው።
አትገቡም። ያው አትገቡም ማለት አትወርሱም ነው። Anyways እሺ፣ ለእውነት እየታዘዛችሁ እዚህ እንትን የመጀመሪያዊቱ የሐዋርያ ጴጥሮስ መልእክት ላይ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማቾች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ይህስ ምን ማለት ነው? በቃ ጥያቄዎች እነዚህ ናቸው። እነዚህን መልስልኝ።
Okay፣ እሺ። ከመጀመሪያው ጥያቄ ስነሳ ጴጥሮስ ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስ እና ሌሎቹ ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። እነዚህ ሰዎች ወንጌልን የማያውቁ በኃጢአት ዓለም ውስጥ የነበሩ ከክርስቶስ ጋር ትውውቅ የሌላቸው ናቸው። Which is ያልዳኑ ወይ ደግሞ አዳማውያን የነበሩ ናቸው። በቃ ምንም ምናልባት ኃጢአታቸው ጣዖትን በማምለክም ሊሆን ይችላል። በተለያየ አይነት ሁኔታ ውስጥ የነበሩ ግን ከጌታ ጋር የማይተዋወቁ ክርስቶስ ተሰብኮላቸው ልባቸው የተነካ ሰዎች ናቸው። ስለዚህ ከምን አይነት ኃጢአት ነው የሚነጹ ስትል እነዚህ ሙሉ ለሙሉ completely ነው የሚጠሩት። Which is new born ነው የሚሆኑት። አሁን ለምሳሌ ህፃናት ከእናታቸው ማህፀን ሲወጡ ኃጢአት አለባቸው ይባላል። ንጹህ ናቸው አይደለ? ምንም ተንኮልን አያውቁም። ልክ እንደዛው ጥምቀቱም እነዚህን ሰዎች የሚያነጻቸው ክርስቶሳዊ ነው የሚያደርጋቸው። የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል እንዲል ገላትያ 3:27 ላይ። ስለዚህ ከእንዲያ ነው ከእንዲህ ነው ከሚባል ኃጢአት አይደለም፣ ከሁሉም ነው የሚያጠራቸው። Which is ንጹህ ቅዱስ ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል እንዲል ማለት ነው። አንደኛ ቆሮንቶስ 6 ላይ አሁንስ ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል እንዲል ይሄ ምን ማለት ነው? ከቀደመ በደላችሁ ነጽታችኋል፣ የሞተስ ከኃጢአቱ ጸድቋል። አዲስ ህይወት ማግኘት በቃ ይሄ በአጭሩ ያኛው ኃጢአታቸው በአዳማዊ ማንነት በአሮጌ ማንነት የነበረው ኃጢአታቸውን ተጠምቀው ልጅነት ሲያገኙ completely አዲስ ህይወት ያገኛሉ ማለት ነው። ስለዚህ ከዚች ከዚች ከሚባል ኃጢአት አይደለም፣ completely አዲስ ህይወት ነው የሚያገኙት። በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንድንሆን ተጠምቀናልና እንዲል ጳውሎስ ሮሜ ምዕራፍ 6 ቁጥር 3 ላይ። ለእሱኛው መልሱ ይሄኛው ነው። በሁለተኛ
Okay፣ እንደው ልደትዬ፣ እሺ በዛ አብራራልኝ። አሪፍ። በቃ አንደኛው ምንድነው እንደዚህ ከሆነ የኃጢአት ስርየት ነው አይደለ? ጥምቀት ለኃጢአት ስርየት ከሆነ ጥምቀት አይደጋገምም።
ያ አይደገምማ።
አይደገምም። ለምሳሌ የክርስቶስ ኢየሱስ ደም ይላል አይደለ? ኃጢአትን ሁሉ ምን ያደርጋል? ያጥባል ይላል አይደለ?
Yes፣ ያጥባል።
የትኛውም ጊዜ ቢሆን ኃጢአት ሲሰራ ሰው ንስሐ ሲገባ የክርስቶስ ደም ያጥበዋል።
True፣ ልክ ነው።
ጥምቀትስ?
ጥምቀት አልኩ እኮ።
የኃጢአት ስርየት ከሆነ ማለት ነው።
ያ ይሄኛው ጥምቀት እነዚህ ሰዎች ክርስቶስን ያላወቁ፣ ከእግዚአብሔር ጋር ያልተዋወቁ፣ ምንም የማያውቁ፣ በኃጢአት ዓለም ውስጥ የነበሩ ሰዎች ናቸው። እናም ጌታ ኢየሱስ ክርስቶስን በሚያገኙ ሰዓት ላይ አዲስ ሕይወትን ያገኛሉ። ጥምቀቱ ልጅነት ይሰጣቸዋል፣ ከኃጢአታቸው ያጥባቸዋል፣ pure አድርጎ ያነጻቸውና ወደ ጌታ ይጨምራቸዋል። አንዴ ነው ልጅነት የምታገኘው። ከእናትና ከአባት አንዴ እንደምትወለድ አንዴ ልጅነትን ታገኛለህ፣ ክርስቶስን ትለብሳለህ። እና ክርስቶስን በመልበስ ሕይወት ውስጥ እንደ አጋጣሚ ሆኖ ድካም ቢኖርብህ፣ በኃጢአት ብትወድቅ ደግሞ ጥምቀት አንዴ ናትና ከዚህ በኋላ ከኃጢአት የምነጻበት መንገድ የለም እንዳትል የጌታ ኢየሱስ ክርስቶስ ደም ሕያው ሁሌም እንደሚሰራ ሁሉ ንስሐ ገብተህ፣ በኢየሱስ ስም ንስሐ ገብተህ የጌታ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙን ስትቀበል ለዘወትር ያ ደም ሲያነጻ ይኖራል። ስለዚህ የመጀመሪያው ከኃጢአታቸው ያነጻቸዋል የተባለው ከአዳማዊነት ወደ ክርስቶሳዊነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከአሮጌ ማንነት ወደ አዲስ ሕይወት ያመጣቸዋል። እና ወደ አዲስ ሕይወት ከመጡ በኋላ ቢበድሉ እነዚህ ሰዎች ዋስትናቸው ምንድን ነው? የኢየሱስ ክርስቶስ ደም ሕያው ስለሆነ ሁሌም ስላለ ንስሐ እየገቡ ያን ደም በሚጠጡ ሰዓት ላይ የኃጢአት ስርየትን በዚህ መንገድ ማግኘት ይችላሉ። ዋስትናችን እሱ ነው። በነገራችን ላይ ዋስትናችን፣ በጣም መተማመኛችን፣ የምንደገፍበት የምንጸናበት ዋስትናችን ቅዱስ ቁርባን ነው። በቃ እሱ ነው ያለን። ኃጢአት በሰራን ሰዓት ላይ ዳግመኛ የምንነጻው በጌታ በኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ወይም ደግሞ በደሙ በተደረገ መስዋዕትነት ያ እርቅ ዘላለማዊ ስለሆነ በቤተ ክርስቲያን ውስጥ ንስሐ ገብተን ስጋውና ደሙን ስንቀበል የኃጢአት ስርየትን ሁሌ እናገኛለን። እና የኃጢአት ስርየት እንኳን እንደው ቅዱስ ቁርባንን ሰዎች የኃጢአት ስርየት ማግኛም ብቻም አይደለም፣ ቅድስና ሕይወታቸውንም ለመጠበቂያ መውሰድ አለባቸው። ከኃጢአት ለመንጻት ብቻ አይደለም፣ ሁሌም ቅዱስ የሆነ ሕይወት እንዲኖራቸው። ምክንያቱም የጌታን ስጋና ደም መብላት ጌታ በአንተ አንተም በጌታ ሕያው ሆነህ እንደምትኖር የቅድስና ሕይወትን ደግሞ የሚጠላ ሰው የለም እና በዛ መንገድ ይሆናል። So ሁሌ ኃጢአት በሰራ ቁጥር ና ተጠመቅ አትባልም። የጌታ ኢየሱስ ክርስቶስ ደም አለ። በዛ በስርየት ደም በኩል ንጽህናን የኃጢአትን መንጻት ታገኝበታለህ። ወደ okay፣ እሺ፣ ሁለተኛው ጥያቄ የተጠየቅነው በቤተክርስቲያናችሁ የሚያጠምቁት ካህናቶች ናቸው። ካህናቶች ናቸው። እውነቱን ለመናገር በቀኖና ዙሪያ ላይ ያን ያህል ጎበዝ አይደለሁም። አንድ እስከማውቀው ድረስ በቤተክርስቲያን ውስጥ ካህናት ናቸው የሚያጠምቁት። እኔ እስካየሁት ድረስ፣ እኔ ካህን አይደለሁም፣ ምንም አይደለሁም። ሲያጠምቁ ያየሁት ካህናትን ነው። ምናልባት በቤተክርስቲያን ቀኖና ካህን ቢጠፋ ዲያቆን ቢያጠምቅስ አላውቅም። እሱ ግን እስካየሁት ድረስ ሲያጠምቁ የተመለከትኩት ካህናት ናቸው። ይህንን ጥያቄ ለመመለስ I think እኔ ብቁ ነኝ ብዬ አላምንም። So ግን እስካየሁት ድረስ ካህናት ያጠምቃሉ። ካህናትም ደግሞ ጌታ ኢየሱስ ክርስቶስ በሰጣቸው ስልጣን ያንን ያደርጋሉ። ምክንያቱም የካህናት ስልጣን ማለት የሐዋርያት ስልጣን ነው። ከሐዋርያት የተቀበሉ ስልጣን ነው። እንዴት? በሐዋርያዊ ቅብብሎሽ። ስለዚህ ካህናት ነው ሲያጠምቁ የማየው ያየሁትም እና በቤተ ክርስቲያን ውስጥ የሚደረግ ጥምቀት እስከሆነ ድረስ ጥምቀቱ valid ነው ብዬ ነው የማምነው። ወደ ሶስተኛው ጥያቄ።
Okay፣ እዚህ ጋር ያው ፊልጶስም ቢያጠምቅ አይ እኔ
ፊልጶስ እኮ አጥምቋል። ፊልጶስ አጥምቋል።
ከመሰከርክበት ስለተነሳው ነው። Sorry፣ እሺ፣ አሁን ተረድቻለሁ።
መንፈስ ቅዱስን ነው ያልኩት እኮ፣ ጥምቀት ላይ አለ መንፈስ ቅዱስን ነው ያልኩት። Still መንፈስ ቅዱስን አሁን በእኛ ቤተክርስቲያን ማንም ሰው ከካህናት ውጪ ማንም ሰው መንፈስ ቅዱስን አያትምም በቅብአ ሜሮን። እሱም
Okay፣ አይ እሱን okay፣ እሱንም እኮ ለመሰለ ወልድ ያለው አብ አለው ይላል አይደል? ወልድ ያለው አብ አለው ይላል። አብ፣ ወልድ፣ መንፈስ ቅዱስ የማይነጣጠሉ እንደሆነ የስላሴ ትምህርት ያስተምረናል። ወልድን ተቀበልክ ማለት አብና መንፈስ ቅዱስን ተቀበልክ ማለት ነው። አብን ተቀበልክ ማለት ወልድና መንፈስ ቅዱስን ተቀበልክ ማለት ነው።
ሲጀመር እኮ ስትጠመቅ የምትጠመቀው በራሱ እኮ እኔ አሁን ፕሮቴስታንት ወገኖቼ just to be clear አንድ ነገር ማወቅ ያለባችሁ ጥምቀቱ ራሱ የሚፈጸመው እኮ በአብ በወልድ በመንፈስ ቅዱስ ስም ምን ማለት ነው?
አንድ ትክክል እኮ ነው።
በአብ በወልድ በመንፈስ ቅዱስ እኮ ነው። ስለዚህ
እኮ ልክ ያንን ስትጠመቅ
ገና ከጅምሩ መነጣጠል ውስጥ ራሱ ምን አስገባን? ወልድን ስትቀበል አብን ምናምን መባባል ራሱ እኮ የለብንም እኮ። አምነህ
አይ እኔ ቅድም ለተነሳው ሁለታችሁ ለተከራከራችሁት እንጂ የኔ ሀሳብ አይደለም።
Exactly.
ወደ መልስ ግባልኝ፣ ወደዛ።
አምነህ ስትጠመቅ በአብ በወልድ በመንፈስ ቅዱስ ስም ትጠመቃለህ። ሶስተኛ ላይ ጠየቀኝ ጥያቄ ምንድን ነበር? Remind አድርገኝ እስኪ፣ ምን ነበር ያልከኝ?
ይኸውልህ እንግዲህ የጥምቀትን እንትን ነግረናል፣ የምልህ የኃጢአት ስርየት ነው ብለናል።
በጣም አስፈላጊ ነው።
አሁን የጳውሎስ ታሪክ የጳውሎስ ታሪክ የተወደደ ጳውሎስ ምን አለ በአንደኛ ቆሮንቶስ?
ልደትዬ፣ ልደትዬ፣ ይቅርታ እሺ፣ እሱን ከመመለስ በፊት ምናልባት ያጠመቀው ስላጠመቀው ፊልጶስ ዲያቆን ነው የሚል ሀሳብ ሲያቀርብ ነበር እና ምናልባት ዲያቆን ዳዊት በዚህ ላይ በደንብ ግልጽ ቢያደርጉለት ደስ ይለኛል። ያጠመቀው ፊልጶስ እንግዲህ ከሐዋርያት አንዱ የሆነው ፊልጶስ ጃንደረባውን ያጠመቀውና ምናልባት እዚህ ላይ ትንሽ clear እንዲሆን ስለፈለኩ ጭምር ነው። እኔም ልማርበት ስለፈለኩ።
አዎ፣ ሐዋርያት ስራ ላይ፣ ሐዋርያት ስራ 8 ላይ፣ ዲያቆን ይቀጥሉ፣ ይቅርታ፣ I'm sorry።
አይ ምንም ችግር የለውም። ሰላም ለሁላችሁ ይሁን። በጣም ጥሩ ውይይት ነው። ወንድማችን ልደት በደንብ እያደረገ እውነቱን ለመናገር እያስተማረን ነበረ። እንግዲህ የሐዋርያ ስራ አካሄድ ስናየው ሐዋርያ ስራ የጻፈው ሉቃስ ነው። ሉቃስ ደግሞ የሚጽፈው የተደረጉትን ድርጊቶች እንጂ ጊዜና ሰዓት እየቆጠበ አይደለም። ለምሳሌ Evangel Philip፣ ፊልጶስ መጀመሪያ ድቁና ተቀበለ ያለው ሐዋርያ ስራ ምዕራፍ 6 ላይ ነው አይደለ? ከዛ በኋላ አጠመቀ የሚለው 8 ላይ ነው። በዚህ መሀል ግን ስንት ሰዓት እንዳለፈ፣ ስንት ጊዜ፣ ስንት ዘመን እንዳለፈ አይነግረንም። ሉቃስ ደግሞ የጻፈበት ምክንያት አለ። ወንጌሉንም ሲጽፍ ወደ ሐዋርያ ስራም ሲጽፍ የጻፈበት ምክንያት አለው። ዓላማው every single detail ገብቶ እያንዳንድ የተከሰተውን ነገር በዝርዝር ሊገልጽ አይደለም። እሱን እንግዲህ ለማግኘት በአፈ ታሪክ፣ በአንድምታ፣ በአበው ሄደን ነው የምንጠይቀው እና ስንጠይቅ by the time already እዚህ ጋር ሲደርስ ክህነት ነበረው ብለው አበው ያስተምራሉ ማለት ነው። እዚህ በድቁና አይደለም ያጠመቀው፣ በክህነት ነው። How do you know ብትለኝ ማስረጃ ልሰጥ አልችልም። ግን how do you know ብትለኝ አንተንም how do you know ዲያቆን እንደሆነ ብዬ እጠይቅሃለሁ። ምክንያቱም እዚህ ጋር ኢትዮጵያዊውን ጃንደረባ ሲያገኘው ዲያቆን ነው የሚል ጥቅስ የለም። በነገራችን ላይ ድቁና ተቀበለ፣ አገልግሎቱን ጀመረ ያለው ሐዋርያ ስራ ምዕራፍ 6 ላይ ነው። 8 ላይ ግን ስንገባ በድቁና ነው የኢትዮጵያውን ጃንደረባ አገኘው የሚል ሀሳብ አናገኝም። እና አበው ሲያስተምሩ ምንድነው ክህነቱን የጀመረበት እንጂ ፍጻሜውን እያንዳንዱን እየዘረዘረ አይነግረንም። እንደውም ወደ ጵጵስናም የደረሱ ማዕረግ ነበሩ ከነዚህ መሀል ብለው ያስተምሩናል። እና እሱ መያዝ አለ። በድቁና መቼስ ጅማሬው እንጂ ፍጻሜው አይደለም ማለት ነው።
እሺ ዳዊት ወንድሜ ዲያቆን።
መልካም። ምናልባት
እሺ፣ አይ ቆይ፣ እዚሁ ላይ ዳዊት፣ ዲያቆን ዳዊት።
እባክህ በጣም ረዥም ሰዓት ቅድም
አይ ይቅርታ እኮ ነው፣ ይቅርታ። በዚህ ላይ ለመሰለ ልማርበትም ብለህ ስላልክ ነው። በዲያቆን ከሆነ ወደ ቅስና ከመጣ መንፈስ ቅዱስን እንዲቀበሉ የማድረግም ስልጣን ነበረው። ስለዚህ ጴጥሮስና ዮሐንስ መምጣት አያስፈልጋቸውም ነበር።
ዘወንጌል ቅድም ምንድን ነው ያልኩ? ውይይት ከሆነ እድል ልስጥ፣ ሰዓት ሰጥቼ ተወያይ ከልደት ጋር ብዬ ነበር። ጥያቄ ልጠይቅና ልማር ስትለኝ ስትጠይቅ ስንመልስልህ ከተመለሰልህ ተመለሰልህ፣ ካልተመለሰልህ ለራስህ ይዘው ትሄዳለህ።
አዎ ልክ እኮ ነው። እኔ
በዚህ ተስማምተን አይ
አዎ እንደዛ ነው። እሺ ይቅርታ። እሺ ወንድሜ።
ስለዚህ ልደትዬ ቀጥል። ሁለተኛውን ሶስተኛ ያነሳው ጥያቄ
እንደው ግልጽ አድርገን እንድንሄድ ማለት ነው። ጥሩ ጥያቄ ስለጠየቀ እንግዲህ ክህነት ስንል መጀመሪያ ክህነት አገልጋይ ማለት ነው። ዲያቆን፣ ቄስና ጳጳስ ብለን ነው የምንከፍለው። ካህን ስንል አገለገለ ማለት ነው። ክህነቱ በሶስቱ ይገለጻል። በዘለምዶ ግን ያው ክህነት ሲባል ቄስና ጳጳስን ነው ካህን የምንለው በልምድ እንጂ ዲያቆንም ክህነት አለው እንላለን። ክህነት አገልጋይ ማለት ነው። በቤተ ክርስቲያን አነጋገር ግን ክህነት የምንለው ዲያቆን፣ ቄስና ጳጳስ ማለት ነው።
መንፈስ ቅዱስን ማቀበል የሚችሉት ወይም transfer ማድረግ የሚችሉት ጳጳሳት ናቸው፣ ቄሶች አይደሉም። ለምሳሌ seven sacraments of church ብለን ዲያቆን ከሰባቱ sacrament የምንለው ይሄ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ምንድነው በእንግሊዝኛ ስለማውቀው ነው። Mystery of baptism, mystery of holy oil, mystery of communion, mystery of matrimony, mystery of unction of sick፣ ይሄ ቀንዲል ምናምን የምንላቸው እነዚህ ሚስጥራቶች በሙሉ ከሰባቱ ስድስቱን ካህኑ ቄሱ መፈጸም ይችላል። ከሰባቱ ስድስቱን፣ ሰባተኛውን ግን ጳጳሱ ብቻ ነው መፈጸም የሚችለው። That is the transfer of the Holy Spirit። በድሮ ጊዜ በመጽሐፍ ቅዱስ አሁን ለምሳሌ after baptism we are anointed by holy oil, holy oil። በድሮ ጊዜ ግን እጅ በመጫን ነበረ ይሄ መንፈስ ቅዱስ የሚቀበሉት። ያ እጅ መጫን power የተሰጠው ለጳጳሳት ብቻ ነው። እዚህ ጋር ግን ፊልጶስ የምናየው ምንድን ነው? የቅስና ማዕረግ ነበረው እንጂ ወደ ጵጵስናው ገና አላረገም። በቅስናው ማጥመቅ ይችላል። በጵጵስና ግን ገና እጅ ጭኖ መንፈስ ቅዱስ ማስቀበል ስለማይችል በዚህ ምክንያት እነ ጴጥሮስ መምጣት ነበረባቸው። ከዚህ በኋላ ምን ተደረገ? ጳጳሳት መጀመሪያ ቅዱስ ዘይቱን ያዘጋጃሉ፣ ለካህኑ ይሰጣሉ። ካህኑ already መንፈስ ቅዱስ የፈላውን ዘይት ይዘው አንድ ሕፃን ልጅ ሲጠመቅ ይህንን ቅዱስ ቅባት ይቀባሉ ማለት ነው ልጁ ላይ። Already መንፈስ ቅዱስ እዛ ዘይት ላይ አለ ስለፈላ ማለት ነው። እንግዲህ ይሄ የቤተ ክርስቲያን አስተምህሮ ነው። በዚህ መንገድ ነው የምንገልጸው ማለት ነው። ስለዚህ ምንም የሚጋጭ ነገር የለም። እዚህ ጋር ፊልጶስ በቅስና ማዕረግ ነው እንጂ ያለው በጵጵስና ማዕረግ ስላልሆነ ነው በአጭሩ።
እናመሰግናለን ዲያቆን፣ ቃለ ሕይወትን ያሰማልን። ወደ ልደትዬ እመጣለሁ። ልደትዬ ይሰማል?
እሺ ሚኪ፣ እግዚአብሔር ይስጥልን በድጋሚ።
ቪዲዮ አብራ እንጂ።
ብልጭ ልበል እንዴ ማይኮ?
አዎ፣ ብልጭ ስትል ነው የሚያምርብህ።
ዘመገለጥ ምዕራፍ ስላለ ዲያቆን እግዚአብሔር ያክብርልን። በጣም በቃ excellent የሆነ explanation የሰጠው ሁላችንም የተማርንበት ነው። እግዚአብሔር ያክብርልን። እንደናንተ አይነቱ ወንድሞቻችን ታላላቅ ወንድሞቻችንን እግዚአብሔር አምላክ አያሳጣን፣ ከፍ ወዳለው ማዕረገ ክህነት ያምጣልን፣ ካለም ያቆይልን እያልን እንግዲህ።
አሜን አሜን።
አሜን ወንድማችን፣ አሜን አሜን።
እሺ፣ ወደ እንትና ጥያቄ ልመለስ። ዘወንጌል እንግዲህ እንደዚህ አስለፍተኸኝ ካልተጠመቅ አንድ ቀን መቼ ሲሆን እናንተ እንጋደላለን። ከትላንት ጀምሮ ነው የጀመርከኝ እንደዚህ እድሉን እየሰጠው ሰፊ ሰፊ እድል ወደ እውነትም ፍለጋ ላይ ነህ ብዬ ነው እንደዚህ እየደከምኩብህ ያለሁት። እሺ፣ ጳውሎስ፣ ሐዋርያው ጳውሎስ፣ የተወደደ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 15 ላይ እንደዚህ የሚል ቃል ይናገራል ቅዱስ ጳውሎስ። በስሜ እንደተጠመቃችሁ ማንም እንዳይል ከጵርስጶስና ከጋይዮስ በቀር ከእናንተ አንዱስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝም እና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል በጥበብ አይደለም ብሎ ሐዋርያው ጳውሎስ ክርስቶስ ወንጌልን ልሰብክ እንጂ ላጠምቅ አላከኝም አለ። ስለዚህ ጳውሎስ እየተናገረ ያለው እኔ ወንጌልን ልሰብክ ነው የመጣሁት እንጂ ላጠምቅ አልመጣሁም በሚለው ንግግር ውስጥ ጥምቀት አያስፈልግም ብሎ እየተናገረ አይደለም። ቃሉን ከላይ ጀምሮ እንየው ለምን እንደዚህ እንዳላቸው ጳውሎስ። ወንድሞቼ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ ግን የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተስ ተሰቅሏልን? ወይንስ በአጵሎስ ስም ተጠመቃችሁ? መከፋፈሉን አይቶ፣ ምክንያቱም ግማሾቻቸው በጳውሎስ ግማሾቻቸው በሌላ የተጠመቁ ስለነበሩ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ የሚል መከፋፈል በመካከላቸው ተፈጠረ። ለምን? ባጠመቋቸው በእነሱ ልክ ራሳቸውን ምን እያደረጉ እየከፋፈሉ መጡ። ስለዚህ ጳውሎስ ይህንን ነገር ሲተች ምን አላቸው? ክርስቶስ ተከፍሏልን? አይከፈልም። ክርስቶስ የጳውሎስ ነኝ የአጵሎስ ነኝ፣ በጳውሎስና በአጵሎስ ስም ተጠምቃችኋል። ጳውሎስ ሲያጠምቃቸው በራሱ ስም ነው እንዲያጠምቃቸው አይደለም። አጵሎስም ቢያጠምቃቸው በራሱ ስም ነው አይደለም። የሚጠመቁት በአብ በወልድ በመንፈስ ቅዱስ ስም ነው። በስላሴ ስም ነው የሚጠመቁት። ታዲያ ለምን እንደዚህ ትከፋፈላላችሁ? ቀጠለና በስሜ እንደተጠመቃችሁ ማንም እንዳይል አለ። ጳውሎስ ይህንን የተናገረው እኔ የጳውሎስ ነኝ፣ እኔ በጳውሎስ ነኝ እያሉ በጳውሎስ ስር የተሰገሰጉ እኔ በጳውሎስ የተጠመቁ ስለዚህ የጳውሎስ ነኝ እንዳይሉ ጳውሎስ ምን አላቸው? በስሜ እንደተጠመቃችሁ ማንም እንዳይል ብሎ ያጠመቃቸው ውስን ሰዎች ብቻ ነገራቸው። ከነዚህ ውጪ እንዳላጠመቅኩኝ ጭራሽ ጌታ ያውቃል። ምክንያቱም ጌታ ላጠምቅ አላከኝም። ጳውሎስ ይህን ነገር ንግግር የተናገረው እዛ ጋር ከመጣው ውዝግብ አንጻር እንጂ ጥምቀት አያስፈልግም ከሚለው መሰረታዊ ትምህርት ውጪ ሆኖ ጥምቀት ለሰዎች አያስፈልጉም ለማለት አይደለም። አንድ እንደዛ እንዳልሆነ የምታውቁት ጳውሎስ ራሱ እንዳጠመቀ እዚህ መጽሐፍ ላይ ይመሰክራል። አላጠመቀም? ታዲያ ወይ ለማጥመቅ ካላከው ጳውሎስ ለምን አጠመቀ ታዲያ? ስለዚህ በጳውሎስ ንግግር ውስጥ እያስተማረም እያጠመቀም ያለው ስራ ብዙ ስለሚሆን ስለዚህ ምን እያደረገ ነው ያለው ጳውሎስ? እሱ ይሰብካል፣ ሌሎች ግን ያጠምቃሉ። በቃ አለቀ ባጭሩ። እሱ ይሰብካል፣ ሌሎች ያጠምቃሉ። ምንም እንትን የሚል ነገር የለውም። ምንም የሚጋጭ ምንም ደግሞ ወደዛ ወደዚህ የሚያስብል ነገር የለውም። ምክንያቱም ጳውሎስ ጥምቀትን እየተቃወመ ቢሆን ኖሮ እሱ በራሱ ያጠመቃቸውን ሰዎች mention ባላደረገ ነበር። እና ያጠመቃቸውን ሰዎች እየተናገረው በጳውሎስ በአጵሎስ ተጠምቄያለሁ ብሎ እንዳይከፋፍል፣ የተጠመቃችሁ ዞሮ ዞሮ ጳውሎስ ቢያጠምቅ፣ አጵሎስ ቢያጠምቅ፣ ጴጥሮስ ቢያጠምቅ ጥምቀቱ የስላሴ ነው ነው ባጭሩ። ጥምቀቱ የማን ነው? የስላሴ ነው ብሎ እየነገራቸው ነው። እንደዛ ባይልማ ጥምቀትን ቢቃወም ኖሮ ጳውሎስ በበርካታ የመጽሐፍ ቅዱስ ክፍሎቹ ላይ ራሱ በራሱ በጻፋቸው መልእክቶች ላይ የጥምቀትን እጅግ አስፈላጊነት ባልተናገረ ነበር። ለአብነት ያህል ሮሜ ምዕራፍ 6 ላይ ሐዋርያው ጳውሎስ የሚናገረው በጣም ትልቅ ነገር አለ። ሮሜ ምዕራፍ 6 እንግዲህ ብዙ ጊዜ የምናነሳው ክፍል ነው። በጥምቀት እጅጉን ግልጽ የሆነ ትምህርት እንዲህ ይላል የተወደደ ጳውሎስ እዚህም ክፍል ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ምዕራፍ 6 ላይ ማለት ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ አለ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። የተጠመቅነው አለ ጭራሽ ጳውሎስ ከኢየሱስ ክርስቶስ ሞት ጋር አንድ ለመሆን ነው። ታዲያ ስለ ጥምቀት እየሰበከ ያለ ጳውሎስ ይታያችሁ፣ ስለ ጥምቀት እየሰበከ ያለ ጳውሎስ የተጠመቅነው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው ብሎ እየነገራቸው ያለ ጳውሎስ ታዲያ በምን አይነት ምክንያት ተነስቶ ዛሬ ላይ ጥምቀት አያስፈልግም ይላል? ጥምቀት አያስፈልግም ሊል አይችልም። የመጨረሻ ጳውሎስ በሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ እንደዚህ ይላል። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳን እንዳለ አልሰማንም። ቅድም ብሩክ ሲጠይቀን ባመንን ቅጽበት መንፈስ ቅዱስ ተቀብለናል አላለም? የለም። ጳውሎስ ምን አላቸው? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ብሎ ሲጠይቃቸው የእነሱ መልስ ምን ቢሆን ጥሩ ነው? አረ ተቀብለናል አይደለም፣ አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም። የሚያስገርም እኮ ነው። አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ። እነዚህ ሰዎች በልሳን በትንቢት መናገር የጀመሩት መቼ ነው? መንፈስ ቅዱስ በወረደባቸው ሰዓት። መንፈስ ቅዱስ የወረደባቸው ጳውሎስ ጠይቋቸው ነው። በነገራችሁ ላይ ባመናችሁ ቅጽበት መንፈስ ቅዱስ ተቀብላችሁ? አይ አልተቀበልንም። እና ታዲያ በማን ስም ተጠመቃችሁ? በዮሐንስ። አሃ፣ ከዛ እንደገና በኢየሱስ ስም ተጠምቀው ጳውሎስ እጁን ጭኖ መንፈስ ቅዱስ ሞልቶባቸው ጭራሽ በልሳን even መናገር የጀመሩት። ስለዚህ ባመንክ ቅጽበት መንፈስ ቅዱስን አትቀበልም የሚለው ትምህርት ራሱ መጽሐፍ ቅዱስ ነው። ጳውሎስ ባመናችሁ ሰዓት ተቀበላችሁ አልተቀበልንም ያሉት እና ጳውሎስ እውን ጥምቀትን የሚቃወም ቢሆን ኖሮ እነዚህ ሰዎች በኢየሱስ ስም ሲጠመቁ ዝም ባላላቸው ነበር፣ አያስፈልግም ባለ ነበር። እንደ አጠቃላይ የጳውሎስ ንግግር ያ ክፍል ላይ ወንጌሉ የመስበኩ አገልግሎት ላይ እሱ በኃይል እየተሰማራ እንደሆነ፣ ሌላውን አገልግሎት ሌሎቹ ሐዋርያት እያገለገሉት እንደሆነ እና ደግሞ ጥምቀት አስፈላጊ አይደለም ብለው ደግሞ misinterpret እንዳያደርጉት ያጠመቃቸውን ሰዎች ደግሞ mention አደረገ። ስለዚህ ላጠምቅ አላከኝም ማለት ጥምቀት አያስፈልግም ማለት ሳይሆን እኔ የጥምቀቱን አገልግሎት እኔ አላደርግም፣ power ኡ የለኝም ማለት ነው። እኔ እሱን አላደርግም፣ የሚያደርጉ አሉ።
እኔ ግን ወንጌሉን እሰብካለሁ ነው እያለ ያለው ጳውሎስ። ስለዚህ በዚህ መልክ ልንረዳው ነው የሚገባው ጳውሎስን። በዚህ አጋጣሚ ባመንክ ቅጽበት መንፈስ ቅዱስን ምን መቀበል እንደሌለ ጳውሎስ ተናግሯል። መንፈስ ቅዱስን ለመቀበል አምነህ ተጠምቀህ፣ ቅድም ወንድማችን ዳዊት እንደተናገረው ዛሬ ላይ በ Holy ሜሮን በቅዱሱ ቅባት በኩል መንፈስ ቅዱስን እንታተማለን። በፊት ደግሞ በሐዋርያት ዘመን ክርስትና ገና የተስፋፋ ስለሆነ ሐዋርያት እጃቸውን እየጫኑብህ መንፈስ ቅዱስን ትሞላለህ። ሐዋርያት ያስፈልጋሉ፣ ወይም ፓትርያርክ ወይም ደግሞ ጳጳስ የመንጋው ጠባቂ ያስፈልጋል መንፈስ ቅዱስን ለመሙላት ከሚለው ከዚህ አንጻር ነው። እግዚአብሔር ያክብርልኝ። መቀጠል ትችላላችሁ እናንተ።
አይ አልጨረስክልኝም እኮ አንዷን።
ነው የቀረው።
ቀደም እንትን ያልኩና ጴጥሮስ ላይ ያነበብኩልህ።
Okay፣ ከማይጠፋው ዘር ተወልዳችኋል የሚለው okay፣ ከዮሐንስ 3 ጋር መዝሙረ ያሬድ ወይ ደግሞ ይህንን ጥያቄ ወንድሞች ደግሞ እኔ ከቅድም ሰዓት ጀምሮ አወራው። መዝሙረ ያሬድም አለ፣ ዲያቆን ዳዊትም አሉ፣ ሌሎችም ወንድሞች ስላሉ እነሱ ደግሞ ይናገሩ። ጥያቄው ምንድን ነው? ከዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር ተያይዞ ወደ እግዚአብሔር መንግስት ለመግባት ያመነ ከውሃና ከመንፈስ ካልተወለድን በስተቀር ወደ እግዚአብሔር መንግስት ከቶ መግባት አይቻልም የሚለውን እና ከማይጠፋ ዘር ተወልዳችኋል የሚለው ሀሳብ ጋር እንዴት ነው የሚገናኙ የሚል ጥያቄ ነው ያለው። ወይ መዝሙረ ያሬድ ወይ ደግሞ ዲያቆን መልሱለት። እኔ ደግሞ ይብቃኛል፣ ወንድሞች ይመልሱለት።
እሺ ልደትዬ፣ ቃለ ሕይወትን ያሰማልን። ልደትዬ በጣም ነው በጣም በጣም ነው የማመሰግነው። ግሩም የሆነ ነገር ነው፣ እኛም ተማርንበትና እግዚአብሔር አምላክ የሕይወትን ቃል ያሰማ። ብፁዬ እንግዲህ flight ሰዓት ደርሶብኛል እያለ ነው። ስልክ ደውዬ ራሱ ማግኘት አልችልም። ስልክ በዛኛው ልደውል ነበረ፣ ለካ ምን እንደሆነ አላውቅም፣ አይሰራም ስልክ ያኛው መደወል አልቻለም። እና ብፁዬ መልካም መንገድ ይሁንልህ ወንድም አለም። እግዚአብሔር አምላክ በሰላም ያሰብክበት ቦታ ድረስልን ወንድምዬ። አውራኝ ቴሌግራም ላይ ስደርስ ደርሻለሁ በለኝ brother። ብፁ ይሰማል?
ሚኪዬ አዎ ይሰማኛል። እንዴት ናችሁ? ልደተ ቃል ቃለ ሕይወት ያሰማልን። እውነት እኔ ልቤን የረሰረሰው ይህን ሰምቶ ወደ ላይ ከፍ ማለት በቃ ደስ ብሎኝ ነው ከፍ እያልኩ ያለሁት። Flight ሳደርግ ውስጤ ደስ ብሎታል እና እያሰብኩ ነው። Record አድርጌዋለሁ እየደገምኩ እየሰማው flight ኤን ጨርሳለሁ ብዬ አስባለሁ። እና ሚኪዬ እግዚአብሔር ያክብርልኝ። ሁላችሁንም ሰላም ብያለሁ። መዝሙር ናትዬ ሞልዳዊት ቀጥሉ፣ በቃ ቀጥሉ። እስከ ወጣው ድረስ አብሬ ያለሁ፣ እስከ ወጣው ድረስ አብሬ ያለሁ።
ሰላም ግባልኝ ወንድሜ። እሺ በቃ ልደት መዝሙር ያሬድ ዲያቆን እንኳን ደህና መጣ። እንግዲህ ያው የተነሳውን ጥያቄ
እሺ፣ አይ እኔ እንኳን ለመመለስ አይደለም። በዚህ በፖለቲካው ዓለም ሰዓት ሲኖራቸው ይከራከሩ ይከራከሩና ከዛ ሰዓቱ ሲደርስ አይ ይቅርብኝ ለወንድሜ አሳልፌ እሰጣለሁ ይባባላሉና ልደትዬ በሚጣፍጥ አንደበት እንደ ታላቅ ወንድምም እሱ ያስተምር። እኔ እንኳን ሰላም አገናኘን፣ እንዲህ ተሰብስበን እንዲህ ለመመካከር አበቃን እና ዲያቆን ዳዊትን ደግሞ ስላየኋቸው እግዚአብሔር በሚያውቀው እደውላለሁ እያልኩ ብዙ እያሰብኩ ምን ግን በቃ ሰነፍኩና ጠፍተው ነበር እና እንዲህ ደግሞ ስላገኟቸው ደስ ብሎኛል። አይጥፉብን ዲያቆን ዳዊት። ከሌሊት ጀምሮ በቃ ይኸው ስንበረታ ነበረ። የሚገርም ምሽት ሌሊት ነበረ በእኔ ነጋ። ልደትዬም ነበረ። በጣም ጥሩ ውይይት ነበረ። አሁን ደግሞ ይኸው እናንተ ጋር ደግሞ ተገናኝተን ተሰባሰብን። በቃ ደስ ይላል። እንደዚህ በየቤቱ የተሰባሰብን ቃለ እግዚአብሔርን ለእግዚአብሔር ቃል መትጋታችን፣ ነፍሳትን ለማገልገል መትጋታችን ትልቅ ነገር ነው ለወንጌል ለመመስከር እና ይህን ኃይል ብርታት አሁንም እግዚአብሔር መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ያበርቱን ያድሉን ለማለት ነው። ሁለት ነገር ብቻ ልናገር። እዚህ ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ለማጥመቅ አላከኝም የቅዱስ ምንድን ነው ከማይጠፋ ዘር ተወልዳችኋል የሚለውን ልደትዬ ወይም ዲያቆን ዳዊት ይመልሳሉ። የብዙ ጊዜ ፕሮቴስታንቱ ዓለም ያችን ጥቅስ በማይሆን መልኩ ስለሚጠቅሳት ልደት እያለው ለማጽናት ብቻ ነው። እዛ ላይ ሁለት ነገር እንድታየው በደንብ አስተውላችሁ እንድታየው ነው። Really ቅዱስ ጳውሎስ
Please ወንድሜ፣ እኔ ለመማር ነው ብያለሁ።
አንዴ Specifically አንተን አይደለም፣ አንተ ለማለት አይደለም።
እንትን አትበለው።
ከብዙ ሰዎች ጋር ስንወያይ ይኸው ጥምቀት አያስፈልግም፣ ጥምቀት የወንጌል ክፍል አይደለም ብለው ይህን ጥቅስ ይጠቅሳሉ ብዙዎቹ ፕሮቴስታንቶች። እና ትክክል አለመሆኑን ማጽናት ስለምፈልግ ነው እንጂ አንተን address እያደረኩ አይደለም። ልደትዬ ላይ በሰማሁት ነው የምጨምረው። በደንብ አስተውላችሁ ከሆነ ሁለት ነገር አለ እዛ ላይ። የመጀመሪያው የማንክደው ነገር ቅዱስ ጳውሎስ አጥምቋል። ከማንክደው ነገር እሱን ልንሸሸው አንችልም። ለምን አጠመቀ? ከብዙዎቹ ፕሮቴስታንት ወንድሞቻችን ጋር ጥምቀት የቅዱስ ጳውሎስ ስራ ማጥመቅ አይደለም ወንጌልን ብቻ መስበክ ነው እንጂ ይሉናል። Okay፣ ለምን አጠመቀ? መልስ የለም። እሱን ጠይቀው ተብያለሁ። በጣም ብዙ ሰው ስጠይቃቸው እሱን ጠይቀው ለምን አጠመቀ? ራሱን ጠይቀው ጳውሎስን ስታገኘው ይሉኛል። ስለዚህ ይሄ ለወንጌሉ አለመታመን ነው። ለምን አጠመቀ? የወንጌሉ ክፍል ባይሆን ለምን አጠመቀ? የጌታን ጌታ ለማጥመቅ አላከኝም ብሎ ጌታ ምንድን ነው ለወንጌል ብቻ ከላከው የጌታን ትእዛዝ አይፈጽምም እንዴ? እንዳታጠምቅ አንተ ብቻ ትምህርት አስተምር ብሎታል ጌታ። እንደዛ ነው። እንደዛ ከሆነ የጌታን ቃል አይጠብቅም? ምርጥ ዕቃ የተባለ ስለ ስሜ ብዙ መከራን ይቀበላል የተባለ ቅዱስ ጳውሎስ የጌታን ትእዛዝ ተላልፎ ነው ያጠመቀው። ስለዚህ የመጀመሪያው ለወንጌሉ ታማኝ መሆኑ። ለምን አጠመቀ ቢሉ ጥምቀት ከወንጌል ጋር አብራ የምትነገር የምትሰበክ እዚህ ሐዋርያት ስራ ላይ ምዕራፍ 8 ላይ ፊልጶስ ለጃንደረባው እንደነገረው ነው ማለት ነው። ጃንደረባው ስለ ጥምቀት እውቀት አልነበረውም አይደለ? ውሃ ጋር ሲደርሱ ፊልጶስ ቆይ ውሃ ደርሷል፣ ውሃ ጋር ደርሰናል እናቁም ሰረገላውን፣ ከዛ ላጥምቅ አላለውም። ራሱ ጃንደረባው ነው ምን ያለው? ውሃ ጋር ደርሰናል፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። በቃ አለቀ። ስለዚህ ከወንጌል ጋር ትሰበካለች አብራ፣ ያመነ የጠመቀ ይድናል የሚለው ስብከት ስላለ ማለት ነው። ሁለተኛው እዛው መልእክት ላይ ቅዱስ ጳውሎስ ምን ብሏል? እነዚህ ሰዎች የተጠመቁ ናቸው። በደንብ አስተውለ ይሄንን። ያልተጠመቁ ቢሆኑ ኖሮ፣ አስተምሮ ብቻ የሚሄድ ቢሆን ኖሮ፣ አዎ ጥምቀትን ምንም አስፈላጊ አይደለችም ብለን ፕሮቴስታንቱ ዓለም ጋር ተጨባብጠን ተቃቅፈን እንላይ ነበረ። ግን የተጠመቃችሁ ይላል ቅዱስ ጳውሎስ፣ እናንተ የተጠመቃችሁት በጳውሎስ ስም ነውን ይላቸዋል። ስለዚህ እነዚህ ራሳቸው የተጠመቁ ናቸው እኮ። የሚያወራቸው ቅዱስ ጳውሎስ የሚገስጻቸው የሚመክራቸው ክፍፍል አመጣችሁ፣ ተጠምቃችኋል እኮ እና የተጠመቃችሁት በጳውሎስ ስም ነው። እንዲሁም ጭራሽ ያመሰግናል ጳውሎስ፣ እንኳን አላጠመቅኩ እናንተ። አስተውሉ፣ እዚህ ውስጥ እንኳን አላጠመቅኩ ማለት ማለት ነው እኔ አጥምቄያችሁ ቢሆን ኖሮማ ይኸው በጳውሎስ ስትሉ ነበረ። ተጠምቃችኋል እና የተጠመቃችሁት በአጵሎስ ወይ በጴጥሮስ ወይ በጳውሎስ ወይ በአንዱ ስም ነው። በክርስቶስ ኢየሱስ ስም አይደል የጠመቃችሁት? እንኳን እናንተን አላጠመቅኩ እያለ እንዲሁም ያመሰግናል። እንኳን እናንተን አላጠመቅኩ፣ የእስጢፋኖስን ቤተሰብ አጥምቄያለሁ። ከዛም አልፎ ደግሞ ሁለት ሰዎች ከላይ ጠቀሱ ስማቸውን አጥምቋል። እንኳን እናንተ አላጠመቅኩ አለ። እንኳን አላጠመቅኩ ማለት አልተጠመቃችሁም ማለቱ ነው አይደለም። እንኳን አላጠመቅኩ ማለት ተጠምቃችኋል። እኔ ባጠምቃችሁ ኖሮ ደግሞ ጭራሽ በጳውሎስ እኔ እኮ የጳውሎስ ነኝ እያላችሁ ትካፈሉ ነበረ። ስለዚህ አመሰግናለሁ ስላላጠመኳችሁ፣ እናንተ ግን እኮ ተጠምቋል። አመሰግናለሁ ስላላጠመቅኳችሁ ያሉ ጳውሎስ መልሶ ደግሞ የተጠመቃችሁት በጳውሎስ ስም ነው ይላችኋል ደግሞ። ስለዚህ አስተውሉ እንዴ! ዝም ብሎ መቃወም ምንድን ነው ጥቅሙ? ተጠምቋል። ጥምቀት አስፈላጊ ባትሆን እነዚህ ሰዎች የተጠመቁ ባልሆኑ። ሁለተኛ አጥምቋል። ጥምቀት አስፈላጊ ሆን ባላጠመቀ። ሶስተኛው ደግሞ አመሰግናለሁ እናንተን ባለመጥመቄ ሲል በኋላ እሱ ቢያጠምቃቸው ኖሮ እኔም የጳውሎስ እያሉ ይከፋፈሉ ነበርና ይህን ተናገረ። ስለዚህ በበለጠው አገልግሎት ለምሳሌ ለማጥመቅ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ካህን መሆን በቂ ነው። ካህን አንድ ካህን ካለ በቂ ነው። በቃ ለማስተማርስ ሁሉ የማስተማር ጸጋ አይኖረውም። ለመስበክስ ሁሉ የመስበክ ጸጋ አይኖረውም። ለማስተማር ለመማር በጣም ረጅም ሰዓት ወስደው ብዙ መጽሐፍትን እድሜያቸውን ዘመን ሁሉ ተምረው ትርጓሜውን ብሉይን ሐዲሱ አስማምተው ይህን ሁሉ አድርገው ነው እንግዲህ ወደ ሰባኪ ወንጌል የሚሆኑት፣ መምህራን የሚሆኑት። እኛ እንኳን እዚህ ቲክቶክ ላይ ነው ከአቅማችን ሰንበት ትምህርት ቤት 4 ዓመት፣ 5 ዓመት፣ 6 ዓመት አሳልፈናል ከአቅማችን። ስለዚህ በበለጠ አገልግሎት ይህን refer አደረገ እንጂ ጥምቀት አታስፈልግም እያለ አይደለም። እና እንዲያው ልደት እያለውን ለማጽናት ክህነት ያለው ያጠምቃል። ለምሳሌ በቤተክርስቲያናችን ያሉ አባቶች ሁሉ አያስተምሩም አይደል? ሁሉ ግን ያጠምቃሉ፣ ካህናት ናቸውና። ማስተማርስ ጸጋ ይፈልጋል፣ ትምህርት ይፈልጋል፣ ጊዜ ይፈልጋል። እና በበለጠ አገልግሎት መናገሩን እንድታስተውለት ነው። ጥምቀት ግን በየትም ቦታ ላይ አታስፈልግም ተብላ በሐዋርያትም አልተሰበከችም። እንዲሁም አስፈላጊ ናት። ከክርስቶስ ጋር የምንተባበርበት ናት። ክርስቶስ የምንለብስባት ናት። ጸጋ መንፈስ ቅዱስ የምናገኝባት ናት። ከክርስቶስ ጋር አንድ የምንሆንባት ናት። የቤተክርስቲያን የምንጨመርባት ናት። ስለዚህ ጥምቀት በጣም አስፈላጊ ናት። ይሄን ለማለት ነው።
እግዚአብሔር ይስጥልኝ። የተሰጠኝን ለልደት ያሳልፍ ይሰጥቻለሁ። እግዚአብሔር ይስጥልኝ።
ዲያቆን መዝሙር ያሬድ እግዚአብሔር ያክብርልን፣ እናመሰግናለን። ቃለ ሕይወትን ያሰማልን። ልደትዬ እንግዲህ ወደ አንተ መጥተዋል። እንግዲህ
ዛሬ እንዴት ነው? እኔ ደግሞ ወደ ወንድሜ ዳዊት ላስተላልፋ፣ ወደ ዲያቆን። ዲያቆን እርሱ ይመልሱ፣ እርሱ የሚሳተፉ።
አይ ግድ የለም፣ ስራ ላይ ስለሆንኩ ምናልባት እንደያዛችሁት ወጣ ገባ እያልኩ ነውና በዛ ነው።
እሺ ዲያቆን ዘወንጌል ጥያቄውን አንዴ ከታላቅ ይቅርታ ጋር አንድ ጊዜ ድገምልኝ፣ አጠር አድርገህ እዛ ወደ መልሱ ይሄዳል፣ ሌሎችም እንዲሰሙት። ወንድማችን።
ልደት።
አቤት።
Remind አድርገኝ ነው የምትለኝ?
አዎ፣ ጥያቄውን ድጋሚ represent አድርገው።
Okay። ያው እዛ እንትን ላይ እኮ ነው፣ አንደኛ ጴጥሮስ ላይ ያለውን ማለት ነው። ይሄ ዳግም
አንደኛ ጴጥሮስ ምዕራፍ ስንት ላይ ነው ያለው? ታስታውሳለህ ቁጥሩ?
ምዕራፍ 1 ቁጥር 20 እስከ 22 ያለው መሰለኝ ካልተሳሳትኩ አይደለ?
አዎ፣ ቆይ ላንብለት ብዬ ነው።
ላንብብልህ። ቅድም ለማንበብ ከብዶኛል ስላክ ላንብብልህ እኔ።
አይ ይህንን እንትን እላለሁ፣ ግድ የለም። አሁን ወደ ብርሃን መጥቻለሁ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል።
እሺ፣ እዚህ ጋር
ዳግመኛ መወለጃው ቅድም በዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው። ከውሃና ከመንፈስ ቅዱስ ካልተወለዳችሁ ወደ እግዚአብሔር መንግስት አትገቡም የሚል ነው። እዚህ ላይ ደግሞ ይህኛውም የሚለውን ነው። አሁን አስታርቀ እንድትነግረኝ ነው።
እሺ፣ በጣም ጥሩ። ይሄ ቃል ወደ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ከመሄዴ በፊት ቃሉ ምን ይላል ይመስላችኋል? ዳግመኛ የተወለዳችሁት ይኸው ስለተወለዱበት ነገር እየነገረ ነው የሚጀምረው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም እየነገራችሁ በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። በወንጌል ምን ያለላችሁ ቃል? የተሰበከላችሁ ቃል። ስለዚህ ስለተሰበከው ወንጌል ነው እየተነገረ ያለው። ወንጌል የሚሰበከው በቃል ነው። ወንጌል የሚሰበከው በቃል ነው። ወንጌል የሚሰበከው በቃል ከሆነ በቃል ከተሰበከው ወንጌል ውስጥ የመጀመሪያው ምንድን ነው ብለን ስንናገር ያመነም የተጠመቀም ይድናል የሚለው ይሄ የወንጌል ቃል ወይም ስብከት ነው። ስለዚህ ይህን ከያዝን ዘንዳ ሰዎች አስቀድሞ ቃሉ መስማት ይኖርባቸዋል። የእግዚአብሔር ቃል ሳይሰበክላቸው ሳያምኑ እና ሳይጠመቁ ሰዎች ዳግም መወለድ አይችሉም። ቃሉን ብቻ ስለሰሙ የሰው ልጆች ዳግም መወለድ አይችሉም። ቃሉን መስማታቸው ክርስቶስን እንዲያውቁት እንዲያምኑ ይረዳቸዋል። ማመን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል ሰው ሲሰበክለት የእግዚአብሔርን ቃል ይሰማል፣ ያምናል። ሲያምን ምን ያደርጋል? ይጠመቃል። ከጌታ ቃል ጋር ደግሞ ጌታ ከተናገረው ቃል ጋር ደግሞ እንዴት ነው የሚገናኘው? ጌታ እንደዚህ ነው ያለው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እንግዲህ ወደ ኢየሱስ ከመጣ መምህር ጋር ከመጣ ሊማር ነው አደለ? ሊማር ነው። ጴጥሮስ ምን ብሎናል ሲነግረን? የተወለድነው ከማይጠፋ ዘር ነው። ያም የተወለድነው በምንድን ነው? በቃሉ ነው። ቃሉ ምንድን ነው ብሎ ሲናገር በወንጌል የተሰበከው ቃል ነው አለ። ስለዚህ በወንጌል የተሰበከው ቃል ምንድን ነው? እንየው እስኪ። እንደዚህ ይላል። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደወጣ እናውቃለን አለው። ኢየሱስም መልሶ እንደዚህ አለ፣ እውነት እውነት እልሃለሁ አለ። እንግዲህ ይሄ ስብከት ነው፣ በእርግጠኝነት ይሄ ስብከት ነው። መምህር እንደመሆኑ ጌታ እየሰበከ ነው። እውነት እውነት እልሃለሁ አለ፣ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊያይ የእግዚአብሔር መንግስት ሊያይ አይችልም አለ።
ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይቻላልን? እርሱ carnal በሆነ mind በሰውኛ መንገድ ስጋዊ በሆነ መንገድ ነበር የተረዳው። ጌታ ሲመልስ ምን አለ? መለሰ እንደዚህ ብሎ ኢየሱስም እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ የሰው ልጆች ከውሃና ከመንፈስ ወደሚደረገው ልደት ከመድረሳቸው አስቀድሞ የእግዚአብሔርን ቃል መስማት መቻል አለባቸው። ሰው የእግዚአብሔርን ቃል ሳይሰማ ወንጌሉ ሳይሰበክለት ይሄ ያመነ የተጠመቀ ይድናል የሚለው ወንጌል ሳይሰበክለት የሰው ልጅ ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ወደ ውሃ ጥምቀት ወደ መንፈስ ቅዱስ መቀበል ከመድረሳቸው በፊት እነዚህ ሰዎች ቃሉ ሊሰበክላቸው ይገባል። ስለዚህ በጴጥሮስ መልእክት የተወለድነው ከማይጠፋ ዘር ነው የሚለው ቃል ያመነ የተጠመቀ ይድናል። መወለዳችን ዳግም ልደታችን በራሳችን ሳይሆን መንፈሳዊ ልደት ነው። ያ ውልደት እኛ ከሚጠፋው አይደለም። እናም ይሄ ውልደት የተገኘው በምንድን ነው አለ? በወንጌል በተሰበከው ቃል ነው። የወንጌሉ ቃል የተሰበከው ምን አይነት ነው? በወንጌል የተሰበከው ቃል ምን አይነት ነው ብለን ስናስብ ጌታም ብሎ የተናገር ወደ ዓለም ሂዱ ለአሕዛብ ሁሉ ወንጌልን ስበኩ። ምን እያሉ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይሰብካሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይሰብካሉ። ከዛም ያምናሉ። ሲያምኑ ምንድን ነው የሚሉት? ቀጣይ ራሳቸው ወንድሞች ሆይ ምን እናደርግ ዘንድ ትወዳላችሁ ሲሏቸው ንስሐ ግቡ። ምክንያቱም ሰው አምኖ ንስሐ ሳይገባ በኢየሱስ ክርስቶስ ስም ሳይጠመቅ የኃጢአት ስርየትን ሊያገኝ ስለማይችል ካመነ በኋላ ቀጥታ የሚሄደው ወደ ንስሐ ነው። በንስሐ ውስጥ ምን ያደርጋል ማለት ነው? ኃጢአቱን ይናዘዛል ወይም ደግሞ ለጥምቀት ይሄዳል። ከዛም በኋላ በጌታ በኢየሱስ ክርስቶስ አምኖ በአብ በወልድ በመንፈስ ቅዱስም ይጠመቃል። So ጴጥሮስ እየነገራቸው ያለው የተወለድነው ዘር ይሄ ከውሃና ከመንፈስ የተወለድነው ዘር ከማይጠፋ ዘር ነው እና ያንን መወለድ ያገኘነው አስቀድመን የእግዚአብሔርን ቃል ሰምተን ነው። ያም የእግዚአብሔር ቃል በወንጌል የተሰበከው ነው አለ። በወንጌል የተሰበከው ደግሞ ምንድን ነው? ጌታ ራሱ የተናገረው እውነት ነው እላለሁ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ከቶ ሊያይ አይችልም የሚለው ይሄ የወንጌሉ ስብከት ነው። ይሄ የወንጌሉ ስብከት ነው። ስለዚህ ሰዎች የወንጌሉን ስብከት ይሰማሉ። ከዛም በኋላ ከማይጠፋው ዘር ከውሃና ከመንፈስ ይወለዳል። ሰው ከውሃና ከመንፈስ ሲወለድ የሚወለደው ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው። ውሃው ዝም ብሎ just merely ውሃ አይደለም። በእግዚአብሔር ቃል ከእግዚአብሔር ቃል ጋር ህብረት ያደረገ ነው። እናም ስትወለድ በውሃው መታጠብ በመንፈስ ቅዱስ መታደስ ስትታደስ ያን ሰዓት ላይ ከማይጠፋ ዘር ትወለዳል። ቃሉ ከውሃው ጋር አንድ ላይ ነው የሚወልደው። የእግዚአብሔር ቃል የወንጌሉ ቃል እና ጥምቀቱ የሚለያዩ ነገሮች አይደሉም። ቅድም መዝሙር አይነት ተናግሮታል። ሐዋርያ 18:31 ጋር ፊልጶስ ለዛ ለጃንደረባው ከሰበከለት በኋላ ውሃ እንዳልጠመቅ የሚከለክለኝ ማን አለ ብሎ ጃንደረባው የተናገረው በፊልጶስ ስብከት ውስጥ የውሃ ጥምቀት ስላለ ነበር። እዛ ላይ በውሃ ማለት እንዲህ እንዲህ ነው ብሎ ሲናገር ፊልጶስን ባንሰማውም ከጃንደረባው ንግግር ግን ከዚህ መጽሐፍ ጀምሮ ስለ ኢየሱስ ሰበከለት በሚለው ንግግር ውስጥ የውሃ ጥምቀት እንዳለ ግልጽ ነው።
እንግዲህ ተመልሷል። በተረዳሁት መንገድ ተረድቻለሁ። ደግሞ በራሴ አረዳት የእግዚአብሔር ቃል በተረዳሁት መጠን ደግሞ የተረዳሁት አለ። ልደት እግዚአብሔር ይባርክ፣ ጸጋ ይብዛል። እንደዚሁ የምታስገቡኝ ከሆነ እንደዚህ አንዴ ደግሞ የኔን መረዳት ደግሞ እንደዚሁ በዚህም ብቻ ሳይሆን በሌላም ነገር ደግሞ እንደዚህ እንወያያለን። ስለሰጣችሁኝ ጊዜ እግዚአብሔር ያክብርልኝ።
አሜን አሜን። እግዚአብሔር ያክብርልን ወንድማችን፣ እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ልደትዬ፣ ጸጋን ያብዛልን። ትልቁ ነገር ዘወንጌል መሰለ ብፁዬ በሰላም ግባ። እሺ ቅድም መልካም ምኞት አልተመኘውም። በሰላም ግባ፣ እግዚአብሔር ካንተ ጋር ይሁን። ዘወንጌል ምን መሰለ ትልቁ ነገር እንግዲህ ከክርስቶስ ጋር አንድ የምንሆነው በጥምቀት ነው። ክርስቶስን የምንለብሰው በጥምቀት ነው። ከክርስቶስ ጋር ከሞቱና ከትንሣኤው ጋር ሞቱን በሚመስል ሞት ሞቱንም ቀብሩንም ተቀብረን ከዛ ደግሞ ትንሣኤውንም ደግሞ አውጀን በዚህ አንድ የምንሆነው በጥምቀት ነው። ይህን ሳያደርግ ማንም ሰው መዳን አይችልም። ከክርስቶስ ጋር አንድ ሳይሆኑ መዳን አይቻልም። ከክርስቶስ ጋር ከሞቱና ከትንሣኤው ጋር actually ሳይተባበሩ በጥምቀት መተባበሩ ደግሞ የእውነት ነው፣ fake ወይ ምሳሌ አይደለም። ምክንያቱም ምን የምታሰጥናት ከክርስቶስ ጋር ህብረት የምታሰጥናት ህብረታችን ከክርስቶስ ጋር የምናደርገው ህብረት ምሳሌ እንዳልሆነ ሁሉ ያ በውሃ የምናደርገው ሚስጥራትም የእውነት ነው እንጂ symbol አይደለም። ምልክት አንድ አያደርግማ። የእውነት ህብረት እናደርጋለን። ስለዚህ አንድነት ይኖራል። ይሄን ሳናደርግ መዳን የለም። በዛ ምክንያት ምን እንላለን? ጥምቀት አስፈላጊ ናት። ጥምቀት ደግሞ ስለ ውሃው ብቻ አይደለም የምናወራው እኛ። ውሃው ከቃሉና ከመንፈሱ የተለየ አይደለም። ትዝ ይልህ እንደሆነ እዚህ በዮሐንስ ወንጌል ምዕራፍ 5 ላይ በቤተ ሳይዳ አምስት መመላለሻ በር በነበራት ብዙ ውሃዎች እኮ አሉ። በዛ ውሃ ግን ለይተው ብዙ በሽተኞችና ብዙ ዓይናቸው የፈረጠ፣ ብዙ አካል ጉዳተኞች የሆኑ፣ ብዙ በሽተኛ የሆኑ በዛች ቦታ ያድሩ ነበረ፣ ይውሉ ነበረ። ለምን ይላል? በዓመት አንዴ መልአኩ እየመጣ ውሃውን ያናውጠው ነበር ይላል። ውሃውን ይባርከው ነበር። ማናወጥ ማለት ዝም ብሎ እንዲያው ቦርጨቅ ቦርጨቅ አድርጎት መሄድ ሳይሆን ይባርከው ነበር። ምክንያቱም ከውሃ መናወጥ በኋላ ይላል፣ መባረክ ማለት ነው። ከውሃ መባረክ በኋላ ሮጦ የገባ ሰው ከማንኛቸውም አይነት ደዌ ይፈወስ ነበር ይላል። እንግዲህ አስተውል። ያ ውሃ መልአኩ መጥቶ ሲባርከው ከማናቸውም አይነት ደዌ ሰዎችን ከፈወሰ፣ ይህ ደግሞ ከቃሉ ጋር ያለ፣ ከመንፈሱ ጋር ያለ፣ በአብ በወልድ በመንፈስ ቅዱስም አጥምቁ የተባለው ቅዱስ ጴጥሮስ አሁን ያድናል ያለው ይሄ ቅዱስ ውሃማ እንዴት ድነት አይሰጥ? እንዴት ከክርስቶስ ጋር ህብረት አያስደርግ? ያኛው የስጋ ፈውስን ከሰጠ ይህ እንዴት ነው የመንፈስን አንድነት ከክርስቶስ ጋር ያለውን ህብረት የኃጢአት ስርየት እንዴት አያሰጥ? መልአኩ መጥቶ የባረከው ውሃ ድዊን ከፈወሰ፣ መልአኩ መጥቶ የባረከው ውሃ ከማንኛቸውም በሽታ ከፈወሰ፣ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ደቀ መዛሙርትም አድርጉ ከሞቱና ከትንሣኤው ጋር የምንተባበርበት ክርስቶስን የምንለብስበት ይህች ውሃማ ከቃሉና ከመንፈሱ ጋር ያለችው እንዴት ልዩ አትሆን? ለዚህ ነው እዚህ አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለና የስጋ እድፍን ማስወገጃ አይደለም ይላል። አየው፣ የስጋ እድፍን ማስወገጃ አይደለም። ሲታይ በውሃ ነው የሚፈጸመው። ውሃው የሚታየው ነው። የማይታየው ግን የሚፈጸም ግን ረቂቅ የሆነ ህብረት አለ። ያ ደግሞ ህብረት ደግሞ የስጋ እድፍን ማስወገድ አይደለም ይላል። ከዛ ምን እንደው መሰለን ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይላል። ጭራሽ ነው በጎ ሕሊናን የሚሰጥህ ነው። አየው፣ መንፈሳዊ ነገር ነው ውስጡ ያለው። በሚታየው ውሃ የማይታየውን መንፈሳዊ ጸጋ ታገኛለህ። መንፈስ ቅዱስን ታገኛለህ። ከክርስቶስ ጋር ትተባበራለህ። በዚህ በጎ ሕሊና ታገኛለህ። እርሱም ይልና እዛው ቀጥሎ በክርስቶስ ሞትና ትንሣኤ ነው ይላል። ስለዚህ ከክርስቶስ ከሞቱና ከትንሣኤው ጋር ሳትተባበር መዳን የለም። በዚህ የተነሳ ሰው ሳይጠመቅ አይድንም። ውሃው ግን ስለኛ ስለ ውሃው ብቻ እያወራን አይደለም። ውሃው ከቃሉ ጋር፣ ውሃው ከመንፈሱ ጋር ያለች ስለሆነች ይቺ ውሃ አዳኝ ናት። ይቺ ውሃ ኃጢአትን የምታስተሰርይ ናት። ይቺ ውሃ ልጅነትን የምታሰጥ ናት ብለን እናምናለን። እና ሐዋርያት ሁሩ ወመሃሩ፣ ሂዱና አስተምሩ፣ ወንጌልን ስበኩ ከተባሉበት ሰዓት ጀምሮ ያላጠመቁት አንድ ሰው የለም። አስተምሮ በቃ በቂ ነው፣ ሂድ፣ በቂ ነው እንዴ፣ ቃሉን ሰምታል፣ ልብ ተነክቷል ብለሃል፣ በቃ አሪፍ ነው፣ ሂድ ያሉት የለም፣ የለም። ከወንጌል ወንጌልን እየሰበኩ ያጠምቃሉ። ጥምቀት ከወንጌል የምትለይ አይደለችም። ምስራቹን እየተናገሩ ያጠምቃሉ። የክርስቶስ ህብረት ይጨምራሉ። Symbol ም አይደለች፣ ምልክትም አይደለችም። ይህቺ ጸጋ ናት። ይህቺ ልዩ የሆነ ህብረት የምናደርግባት ናት። እና ለዚህ ነው በአንድም ቦታ ላይ ሐዋርያቱ አላጠመቁ የሚል ጥቅስ ካለ ቢሰጡን ፕሮቴስታንቶች እኔ ደስ ይለኛል። አስተምረው ያላጠመቁት ካለ ከነ ቤተሰብም አጥምቋል። የህፃናት ጥምቀት ላይም ከመጣን ከነ ቤተሰብም አጥምቀዋል። መጽሐፍ ቅዱሱ ቤተሰብ ይላል። የነ ሊዲያን ያነሳል። የሐዋርያት ሥራ ምዕራፍ 16 እዛ ላይ ታያላችሁ። የመቶ አለቃዋን ያነሳል። የወህኒ ቤቱን ያነሳል። እነዚህ ሁሉ ከነ ቤተሰቦቻቸው ተጠመቁ ይላል። ቤተሰብ የሚለው ውስጥ ምን content ነው ያለ? ቤተሰብ in general ቤተሰብ የሚለው ምንን ይዛል? ወጣትን ይዛል፣ አዛውንትን ይዛል፣ አሮጊትን ይዛል፣ ህፃናትንም ይዛል። ቤተሰብ ተብሎ የተነገረን። ስለዚህ የቤተሰብ አይ ወጣት ብቻ ናቸው አንልም። ምክንያቱም ወንጌል ነገሩት። ለምሳሌ ሊዲያን ሊዲያን ስንወስድ ለእነ ቅዱስ ጳውሎስ አስተማሯት። ከዛ በኋላስ ምን አለች? እርሷም አይደለም የሚለው፣ እርሷም ከቤተሰቧ ጋር ተጠመቀች ይላል። ቤተሰቦቿ ሕፃናት ይኑሩ ትላልቅ ይኑሩ፣ መጽሐፍ ቅዱሱ ቤተሰብ በሚለው ጠቅልሎ ያዘ። ስለዚህ የሚሻለን የቱ ነው? ቤተሰብ የሚለው ውስጥ ሁሉም content አለ ብለን ነው እንጂ አይ ቤተሰብ የሚለው ውስጥ ይሄ ብቻ ነው ያለው ካለን ውሸታም ነው የምንሆነው። ስለዚህ ቤተሰብ ብሎታል። ያ የወይኑ ቤቱ ጠባቂም ወደ ቤቱ ወሰዳቸው፣ እሱና ቤተሰቦች ተጠመቁ ይላል። ቤተሰቦቹ ሚስት ይኖራል፣ ልጆቹ ይኖሩታል። ምን ማለት ነው? ለምሳሌ እኔ ቤት መጥቼ ልበል ዘወንጌል ቤት መጣው። ባለፈውም ይሄን ምሳሌ ሰጥቼ ነበር። ቤት መጥቼ ወይ ቤት እኔ ከይና ልምጣሽ ቤት መጥተው መቼም የፕሮቴስታንት ወንድሞች አብረው ህብረት ያደርጋሉ አይደል? ይጸልያሉ። የዛን ሰዓት ልጅን ጓዳ ግባ አትለውም። አይ በቃ ይሄን ስለማይመለከተው ምንም ቢጸልይ ቢጸልይም ልጄ ላይ ምንም የሚደርስ ነገር ስለሌለ ልጄ አምኖ አሜን ማለት ስለማይችል በቃ ጸሎት አያስፈልገውም ብለህ ልጅን ጓዳ እንትን አትለውም አይደል? ውጣ ከቤት አትለውም። ለምን ታምናለህ? ምን ብለህ በእኔ እምነት ልጄ ይባረካል ብለህ ታምናለህ። ለምሳሌ አንተን መንገድ ላይ ልጅን ይዘህ አቅፈህ ወይም አዝለህ ባይክ ምንድን ነው የምልህ? እግዚአብሔር ያሳድግልህ፣ እግዚአብሔር ከፍ ከፍ ያድርግልህ ስልህ ዝም አትልም አይደል? አይ ልጄን የተመረቀው ልጄ ደግሞ ስላላመነ በቃ ብለህ ዝም አሜን ትላለህ። የአንተ አሜን ለልጅ አይሰራም። የአንተ አሜን የአንተ እምነት በአንተ ብቻ የምትገደብ ናት። እኔና ቤተሰቦቼ እኔና ቤቴ እግዚአብሔርን እናመልካለን ሲል ኢያሱ ላይ እኔና ቤቴ እግዚአብሔርን እናመልካለን የምታመልኩትን ዛሬ ምረጡ ሲል እንዴ ቤቴ ያለው ሚስማሩን ነው? ጣራውን ነው? ወለሉን ነው? ቤቴ ያለው እኮ በቤቱ ጣራ ስር ያሉት ሁሉ። እኔ አሁን ኦርቶዶክሳዊ ክርስቲያን ነኝ። ትዳር ወደፊት ይዤ ልጅ ስወልድ የእኔ ልጅ የክርስቲያን ልጅ ነው። የእኔ ልጅ ክርስቲያን ነው። የእኔ ልጅ በ40ና በ80 ቀኑ ወደ ቤተክርስቲያን መጥቶ እኔው ያመንኩትን ጌታ ልጅህን በመልካም መንገድ ምራው እንደሚል፣ መልካም መንገድ ምራው ሲል በአስፋልት ብቻ እየወሰድክ አሽከርክረው ኮረኮንቹን ተወለት ማለት አይደለም። መንገድ የሚለው መልካም የተባለችው መንገድ እንዲሁም በብሉይ ኪዳኑ መልካሚቱ መንገድ የምትባለው፣ እግዚአብሔር የሰጠን መንገድ የሚባለው፣ አልሄድባትም ያሉ ሰዎች በራሳቸው መንገድ ሄዱ የተባለው መንገድ የተባለች ከእግዚአብሔር የተሰጠች እምነት ናት። የእግዚአብሔር መገኛ ናት። ስለዚህ ልጅህን በመልካም መንገድ ምራው። መጀመሪያ አንተ መልካም መንገድ ላይ ቆመሃል። ስለዚህ ልጅህን በመልካም መንገድ ትመራዋለህ። መልካም መንገድ ለእኛ ለኦርቶዶክሲያ ምንድን ነው? መጠመቅ፣ የክርስቶስ አካል መሆን፣ የቤተክርስቲያን አካል መሆን፣ በቃሉ ማደግ፣ በቃሉ ወተትነት ቃሉን እየጠባን እየተመገብን ማደግ። ስለዚህ እኔ ያመንኩትን ልጄን አመጣና ወደ ጌታ አመጣዋለሁ። ወደ ጌታ አምጥቼስ ምን አደርገዋለሁ? ልጅነትን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው እንደሚል ቃሉ። ስለዚህ ከውሃና ከመንፈስ ሰው ነው የሚለው እዚህ ክፍል ውስጥ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሰው ነው የሚለው። ሰው ደግሞ የእድሜ ገደብ የለውም ሰው ስለተባለ። ስለዚህ ከውሃ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከስጋ ከእናት ከአባቱ ይወለዳል ልጄ። ከአብ ከወልድ ከመንፈስ ቅዱስ ደግሞ ከውሃና ከመንፈስ ይወለዳል። ይሄን ሲወለድ ማን አምኖ? እኔ አምኜ። ምንም ይሄ የሚቆረቆረን ነገር የለውም። ምክንያቱም አምኜ ልጄን ጸሎት ሳረግ ልጄን ካጠገቤ ካለየሁት፣ ስመረቅ ልጄ ሲመረቅ እኔ አሜን ብዬ ለልጄ አሜኑ ከደረሰ፣ እንዴ እምነት እኮ ጣራና ግድግዳ የሚገድባት አይደለችም እኮ። በጣም እኮ የሚገርም ነው። እኔ አሜሪካን ያለሁት እናቴ ኢትዮጵያ ናት፣ ጸልልኛለች። አይደርሰኝም? ለምን ነው የማይደርስ? ይደርሰኛል፣ ይደርሰኛል። አምናለሁ፣ ይደርሰኛል ብዬ አምናለሁ። እምነትን እንደው ግድብድብ አድርገን አቅም የሌላት አድርገን መሳላችን ያ ትክክል አይደለም። በቤተሰቦቻቸው እምነት በመጽሐፍ ቅዱስ ብዙዎች ተጠምቀዋል። ቤተሰብ ተጠምቋል አብሮ። ቤተሰብ ሲያጠምቁ ለምሳሌ ሐዋርያቱን መጥተው አጥምቀው ያን የወይኑን ጠባቂ ቤተሰብ አጠመቁ። ለምሳሌ ሕፃናት ቢኖሩ በቃ እንግዲህ ሲያድግ ጠብቀን እንመጣለን በሉ ይኸው ስትፈልጉን ይኸው contact ኣችን ስልክ ቁጥራችን ሲያድግ ጠብቃችሁ ይላሉ። እንደዛ ነው really ለዚህ ቤት መዳን ሆኖ ደስታ ሆኖ ክርስቶስ ገብቶ አንተ ቆይ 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 አንተ ሌሎቻችሁ ግን ይባላል። እንደዛ ነው እንዴ መንፈሳዊው? እንደዛ ነው እንዴ የእግዚአብሔር መንግስት? የመጨረሻው ወደ ጌታ ህፃናትን አመጡ ይላል መጽሐፍ ቅዱሱ። ወደ ጌታ ህፃናትን አመጡ። ህፃናትን ያመጧቸውን ቤተሰቦች ሐዋርያት ከለከሏቸው። ጌታ ምን አለ? ተዉ፣ ተቆጣ ይላል።
ተቆጣ። ከዛስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላለች ናትና አለ። አያችሁ፣ የእግዚአብሔር መንግስት ለእነሱም ትገባለች። ለእኔና ለእናንተ ብቻ አይደለም፣ ለእነሱም ትገባለች። ስለምትገባስ እኛ እናት አባት የተባለን ልንከለክላቸው አይገባም። እኛ ልክ በእግዚአብሔር መንግስት ስልጣን እንዳለን እነርሱም በአባታቸው ቤት የሚኖር ስልጣን አላቸው። ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ከሞቱ በኋላ እያለ ነው? አይደለም፣ አይደለም። በህይወት እያሉ በእናትና በአባቶቻቸው እቅፍ ሆነው ወደ ክርስቶስ ይመጣሉ። Okay፣ ወደ ክርስቶስ መጡ። ከመጡ በኋላ ክርስቶስ እንዴት ነው የሚያገኙት ታዲያ? እኔ አምኜ አይደል ያመጣኋቸው? እኔ ክርስቶስን ወደ እኔ አምጧቸው አለ ጌታ። እኔ ጌታን ሳላምን ወደ ጌታ አመጣቸዋለሁ እንዴ? ወደ እኔ አምጧቸው ሲል እናትና አባቶቻቸውን ወይም እኛ እናትና አባቶችን ወደ እኔ አምጧቸው ሲል እኛ ሳናምን ነው እንዴ? እሺ አመጣናቸው። ከጌታ ጋር እንዴት ነው የሚገናኙት? የጌታ መንግስት እንዴት ነው የሚሆኑት? አንደኛ ህፃናት ያምናሉ አያምኑም አይባልም። ኃጢአትን ይሰራሉም አይባልም። ንጹሐን ናቸው። ስለዚህ እንዲያው በጣም አድርጋችሁ ብታዩት መልካም ነው ለማለት ነው። እኛ ጌታን እናመጣና ከጌታ ጋር ለምሳሌ በፕሮቴስታንቱ ዓለም ልጆቻቸውን ስጦታ ይሰጣሉ አይደለ? ለቤተክርስቲያን ስጦታ ይሰጣሉ። የሚሰጡ አሉ፣ የሚያጠምቁም አሉ፣ ጥምቀትን የሚቀበሉም አሉ። ስጦታ የምትሰጡ ሰዎች ለምሳሌ ሄዳችሁ ለቤተክርስቲያን ወይ ለአንድ ፓስተር ወይ ለዛው ላለ ዲያቆን፣ ለቸርቹ ዲያቆናዊት ወይ ሴት ልትሆን ትችላለች አላቅም፣ ሰጣችሁ እንዴ? እሺ ከዛ ሰጣችሁ፣ ከዛስ ምን አምናችሁ? ማን ታምኖ? እናንተ ባመናችሁት? አይ ሲያምን ነው ካላችሁ እኮ አይሰራም። ያለበለዚያማ ምንድን ነው ታዲያ ከኛ ጋር የምትከራከሩት? እናንተ ራሳችሁ ልጆቻችሁን በእናንተ እምነት የምትወስዱ ከሆነ፣ በእናንተ እምነት ስጦታ የምትሰጡ ከሆነ እና ይሄን ልናስተውለው ይገባል። ዝም ብሎ መቃወም ሳይሆን really እናንተ የምታደርጉትንም ብታስተውሉት መልካም ነው። የመጨረሻ ጥያቄ እንደ ጥያቄ የምጠይቀው ዘወንጌልን አርዝም ያለው ይቅርታ። እሺ የእናንተ ልጆች ክርስቲያን የሚባሉት መቼ ነው? የብዙዎች ፕሮቴስታንቶች ጋር ስናወራ ልጆቻችሁ ክርስቲያን ተብለው የእግዚአብሔር ልጆች ተብለው የሚጠሩት መቼ ነው ስንል መልስ የለም። የተሰጠ መልስ ምንድን ነው? አምነው ሲጠመቁ ነው የተባለው። በ20 ዓመቱም በ30 ዓመቱ ሊያምን ይችላል። እስከዛ ሰዓት ድረስ ምንድን ነው ይሄ ልጅ ህፃን እንዳትሉት አስራ እንግዲህ እንትን አይደለ በፕሮቴስታንቱ ህፃን ማለት የእድሜ ገደብ አይደል? አንድ ሰው 18፣ 16፣ 17 ዓመት ሆኖ መቼም ህፃን አይደለም። 20 ዓመት ሆኖ ህፃን አይደለም። ስለዚህ ይህ ልጅ ምንድን ነው የምትሉት? ክርስቲያን ነው የምትሉት? ክርስቲያንም እንደማትሉት አውቃለሁ። የእግዚአብሔር ልጅም አትሉትም። ያመነ የጠመቀ ይድናል፣ ያላመነ ግን ደግሞ ይፈረደበታል። ስለዚህ ቢሞት የት ነው የሚገባው? ምክንያቱም አላመንማ። ስለዚህ ወደ ሲኦል ነው የሚገባው። ምንድን ነው የፕሮቴስታንት ልጆች ዋስትናችሁ? ሙስሊሞች ለምሳሌ ሲናገሩ ከኛ ጋራ እናንተ የምትጠመቁት ሙስሊም ስለሆናችሁ ነው፣ ስትወለዱ ሙስሊም ስለሆናችሁ ስትጠመቁ ነው ክርስቲያን የምትሆኑት ይላል። ስለዚህ እናንተ አሁን ፕሮቴስታንቶች ምንድን ነው መልሳችሁ ለዚህ? እኛ መልስ አለን። እንደ ኦርቶዶክሳዊ ተዋሕዶ ለሙስሊሞቹ እንዲህ ለሚሉ መልስ አለን። እናንተ ግን መልሳችሁ ምንድን ነው? የእናንተ ልጆች ክርስቲያን የሚሆኑት መቼ ነው? ይሄንን እንድትመልሱልን በትህትና ጠይቃለሁ። እግዚአብሔር ይስጥልኝ። እና ጨርሻለሁ። ወይ ዘወንጌል ይመልስልን ካለ።
እሺ መዝሙር ያው ሰምቻለሁ። አሁን እኔ የገባሁት በዚህ ጉዳይ ለመወያየት እኔ የተረዳሁትን ለማስረዳት አይደለም። እናንተ እነዚህን ጥያቄዎች በምን አይነት መንገድ ትረዱታላችሁ? በዛ ውስጥ ግን የማገኘው ትምህርት ሊኖር ስለሚችል ከእናንተ ለመስማት ነው። እና ወንድሜ እንደዚህ ከሆነ እኔ አሁን ያለሁበት ስለማይመቸኝ በሌላ ጊዜ እኔ መረዳት እገልጻለሁ። ነገር ግን ምንም አላገኘውም አልልህም። በጣም ብዙ ነገር የተረዳሁት አለ። ይህን እግዚአብሔር ያክብርልኝ። ከዛ ውጭ ግን እንደዚህ ስል ደግሞ እኔ የተረዳሁት ከእግዚአብሔር ቃል የተረዳሁት ደግሞ የለኝም ማለት አይደለም እና እሱም በሌላ ጊዜ መነጋገር እንችላለን።
እሺ ዘወንጌል ችግር የለውም ወንድሜ፣ እግዚአብሔር ይስጥልኝ።
ምናልባት እዚህ ጋር አንድ እንትን ለማለት ቅድም ባነሳኸው ጥያቄ ላይ አንደኛ ጴጥሮስ ላይ ባለው ኃይለ ቃል it's important to understand that ጥምቀት ልጅነት ያስገኛል ነው የምንለው። ጥምቀት ልጅነት ያስገኛል። ልጅነቱ ደግሞ ከክርስቶስ ነው። የክርስቶስ ልጅ እንሆናለን ነው። ስለዚህ really ጥያቄው ራሱ በደንብ አልገባኝም የቱ ጋር እንደሚጋጭ። የማይጠፋ ዘር ነው የሚለው የክርስቶስ ልጅ ስለሆንን ነው። የክርስቶስ ልጅነትን ደግሞ የምናገኘው በጥምቀት ዙሪያ ነው እና የቱ ጋ ነው የተጋጨው? ትንሽ ጥያቄውን ራሱ clear ብታደርገው ደስ ይለኛል። ምክንያቱም ብዙ እንትን የሚል ቃል ስላልሆነ ማለት ነው። I don't know፣ መዝሙር እንትን አግኝተዋል ጥያቄውን በደንብ?
አዎ፣ ምንድነው ከውሃና ከመንፈስ ትወለዳላችሁ የሚለውን ስናሳየው ይኸው ከማይጠፋ ዘር ከቃሉ ተወልዳችኋል ይላል እና መወለድ በቃሉ ነው እንጂ በውሃ አይደለም የሚል ብዙ ጊዜ የ argument ይቀርባል። ከውሃ አይደለም።
እኮ እሱ ነው የምለው፣ ግን የክርስቶስ ልጅ እኮ ነው የምንባለው።
ድምፅ ይቆረጣል ዲያቆን።
የኔ ነው?
ድምፆት የሆነ
Okay፣ አሁንስ?
አሁን ሰናይ፣ አሁን ጥሩ ነው።
እና echo ነገር አለ። እስቲ okay፣ አሃ፣ መዝሙር የእርሶ ነበረ መሰለኝ እና
እንዴ፣ እኔው ነኝ እንዴ? ይቅር በሉኝ።
ችግር የለውም። በዚህ አጋጣሚ በጣም እፈልግሃለሁ። Anyway በውስጥ መስመር እናወራለን። ጥያቄ ጠይቄ ጥያቄን አላገኘውም እና መልስ እፈልጋለሁ። እና እንትን ይሄ ብዙ የሚጋጭ ሀሳብ አይደለም። እኔም ከዚህ በፊትም by the way, yeah, ሲጠየቅ እሰማለሁ። እንደ idea ከክርስቶስ ነው ልጅነት የሚገኝ ነው። ግን I don't understand why there's a confusion here። ምክንያቱም እንዳልነው ጥምቀት ልጅነትን ያስገኛል። ልጅነቱ ከክርስቶስ ነው። የክርስቶስ ልጅ ከሆንን ደግሞ ይሄ የማይጠፋ ዘር ነው እና በዚህ ነው የምንይዘው። አንድምታውም ወደ ሌላ ያስኬዳል እና ዞሮ ዞሮ ግን ልጅነቱን ግን ለማግኘት እኮ ልጅ ለመባል እኮ ጥምቀቱ ያስፈልጋል። ልጅ ከሆንን በኋላ ግን የማይጠፋ ልጅነት ነው። አንድ ሰው በኃጢአት በልጅነቱን አልፈልግም ብሎ ካልካደ በስተቀረ፣ ይሄ ብዙ ቦታ እንግዲህ መጽሐፍ ቅዱስ ላይ ተጽፏል። ስለዚህ ያ ልጅነት ግን ለማግኘት እኮ ጥምቀት ያስፈልጋል እና ከዛ አንጻር ነው ለማለት ነው።
እሺ ዲያቆን፣ I think ያው ልደትዬም በዛው መልኩ መልሶለታል እና I think እሱም የተረዳውን ተረድቷል።
ዲያቆን ዳዊት።
እሺ።
ወይ ወንድሜ።
ይቀጥሉ ይቀጥሉ። ዘወንጌል።
አለው አለው።
አለ ዳዊት። እኔ ይኸውልህ ቅድም ያነሳኋቸው ያው ማነው ልደት መልሷቸዋል። ከዛ የወሰድኩት አለ ለራሴ ማለት ነው። አንደኛ የእግዚአብሔር ልጅነትን ማግኛን ከሆነ የኃጢአት ስርየት ደግሞ የሚል አለ። እዚህኛው ጋር ደግሞ አሁን ቅድም እንዳልኩክ ከቃሉ መወለድ አለ፣ ከውሃ መወለድ አለ። ይህንን እንዴት ታገናኘዋለህ የሚል ጥያቄ ነው የጠየኩት።
አሁን እኮ ነገርኩ። ጥምቀት ልጅነትን የሚያስገኝ ስለሆነ አሁን እዚህ ጋር አንደኛ ጴጥሮስ ላይ እኮ የሚያወራው the result of baptism እኮ ነው። የ baptism result ኡን ነው እዚህ ጋር የሚያሳየን ማለት ነው። ያልተጠመቀ እ?
እንደዛ ይላል።
Okay፣ ቃሉን እናንብበውና አብረን እንሂድ።
እሺ።
ይሄ ክፍል መጀመሪያ አንደኛ ጴጥሮስ የተጻፈው ለተጠመቁ ነው ላልተጠመቁ ነው? ክርስቲያን ለሆኑት ነው ክርስቲያን ላልሆኑት ነው?
በነገራችን ላይ መልእክታት ጠቅላላ በሙሉ የተጻፉት ላመኑት ክርስቲያኖች ነው።
ግን እያንዳንድ ክፍሉ የተጻፈው ርዕስ ግን ላላመኑትም የተጻፈ ነገር አለ። አሁን ቅዱስ ጳውሎስ ክርስቶስን ላልተቀበሉት ሰዎች ብዙ ክፍልና ርዕስ አለው አይደለ እንዴ? ይሄ ክፍል ይሄ ርዕስ ግን
እሱ እውነት ነው። ከዚህ ጋር ተያይዞ አስቀመጠው እንጂ ግን መነሻው ምንድን ነው? ያመኑትን ክርስቲያኖች ባመኑት እምነት እንዲጸኑ፣ ከስህተት ትምህርት እንዲታቀቡ፣ ደግሞ በእግዚአብሔር ቃል እንዲያድጉ ጭምር ነው።
ስለዚህ ይሄ ክፍል ግን ለተጠመቁ እንጂ ላልተጠመቁ አይደለም ነው።
የትኛው? አዎ፣ እሱ እኮ እውነት እኮ ነው።
ስለዚህ ክርስቶስን ላገኙ ሰዎች ስለሆነ result of ጥምቀት ነው የሚያወራው። ዮሐንስ ወንጌል ምዕራፍ 3 ግን እያወራ ያለው ገና ክርስቶስን ለማግኘት ያለውን process እኮ እየነገረን ነው። ኒቆዲሞስና ክርስቶስ ባደረጉት ውይይት እዛ ላይ ክርስቶስን already ለተቀበሉት ሳይሆን ክርስቶስን እንዴት ማግኘት ይችላሉ ለሚለው እኮ ጥያቄ ነው ክርስቶስ ራሱ ባለቤቱ መልስ የመለሰለት። እሺ፣ አይደለም ካልን ይጋጫል ማለት ነው ቃሉ። አንደኛ ጴጥሮስ ላይና ዮሐንስ ወንጌል ላይ ያለው ይጋጫል ወይ ልንል ነው ወይ ነው ጥያቄ።
እኔ ይኸውልህ የእግዚአብሔር ቃል ይጋጫል ብዬ አልተናገርኩም። የተናገርኩት ይህንን እንዴት ታየዋለህ ነው፣ እንዴት ታየዋለህ ነው እሱን ያልኩት ወንድም ዳዊት።
አዎ፣ እንዳልኩ ነው። ዮሐንስ ላይ የተጻፈው ክርስቶስን የምናገኝበትን መንገድ እያስረዳን ነው። ክርስቶስን የምናገኘው መንገድ እያስረዳን። ይሄ already ክርስቶስን ላገኙት as a reminder፣ ክርስቶስን ስላገኙት ከማይጠፋ ዘር ነው እያለ ነው። እንግዲህ ይሄ ምንም ለዛ ነው it's not like apparent contradiction ም አይደለም። Of course contradiction የለም፣ እኛም contradict የሚያደርግ ነገር አለ አንልም። ግን it's not even apparent contradiction ግን አይደለም። Apparent contradiction ያልሆነበት ምክንያት አንደኛው ክርስቶስን የምናገኝበትን መንገድ ይነግረናል። How do we get Christ? Through baptism። ይሄ ምን አለ? Okay, through baptism already ላሉት ሰዎች፣ ክርስቶስን ላገኙት ሰዎች የማይጠፋ ዘር ነው እና ብዙ እንትን የሚል አይደለም ለማለት ነው።
ቆይ፣ ዘወንጌል ወንድም አለም፣ ውሃው ይኸውልህ፣ ቅድም ምሳሌ ሰጥቼ ነበር አይደል? ዮሐንስ ወንጌል ምዕራፍ 5ን ለምሳሌ ውሃው ከማናቸውም ደግሞ ደዌ የፈወሰው ምን ሲሆን ነው? ውሃው ለብቻው ይሄ ማድረግ ይችላል?
አይችልም እንዴ? ከውሃና ከመንፈስ ቅዱስ።
አይችልም። አይ፣ no, no, no፣ ቆይ፣ ይሄ የዮሐንስ ወንጌል ምዕራፍ 5 ላይ ያለውን ነው። ይሄ የመጠመቂያው ቦታ ነው እና መልአኩ መጥቶ ሲያናውጠው፣ አዎ፣ ውሃው መልአኩ ከማናወጡ በፊት እንደማይፈውስ ታውቃለህ።
የቅድም
ምክንያቱም ለምን? ምክንያቱም ቢፈውስ ኖሮ ይሄዱ ነበራ አይደል? መልአኩ መጥቶ እስኪያናውጠው አይጠብቁም። መልአኩ ልክ ካናወጠው ወይ ከባረከው በኋላ ግን ከደዌ ይፈውሳል አይደል? ምክንያቱም ውሃው ከምኑ ጋር ሆነ ማለት ነው? ከእግዚአብሔር ጸጋ ጋር ሆነ ማለት ነው።
መዝሙረ ያሬድ፣ 3 ደቂቃ ስጠኝ። ይቅርታ፣ አንድ 3 ደቂቃ።
ማለት ዝም በል ነው? አንተ ልትወጣ ነው?
ለጉዳይ ለጉዳይ ለጉዳይ።
Okay ነው። እሺ ልጠብቅህ። እሺ። Okay፣ በደንብ አስተውሉ ክርስቲያኖች እዚህ ያላችሁ። እኛ ውሃው ለብቻው ይወልዳል አላልንም። ውሃው ለብቻው ከመንፈስ ቅዱስ ልጅ ያሰጣል አላልንም። ውሃው ከመንፈሱ ጋር አልተለየም እኮ አልን እኮ። ቀላል ነው። እኛ ወንጌልን በምልአት ነው የምንረዳው። አንደኛ አይጋጭም። ከውሃና ከመንፈስ ካልተወለዳችሁ ያለ ጌታ፣ አይ ደግሞ በሌላ በኩል ደግሞ ሲመቻችሁ ደግሞ ከቃሉ ተወለዱ እንደዚህ የሚል ነገር የለም። ስለዚህ ውሃው ከመንፈሱ ያልተለየ ነው። ውሃው ከቃሉ ያልተለየ ነው። ውሃው ከመንፈሱና ከቃሉ ስላልተለየ በቃሉ በመንፈሱ ምክንያት በውሃ በምናደርገው ምስጢር፣ በውሃ በምናደርገው መጠመቅ ከአንደኛ ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት እናደርጋለን። ሁለተኛ ደግሞ ልጅነትን እናገኛለን። በዛ ውስጥ ልጅነት እናገኛለን፣ የኃጢአት ስርየት እናገኛለን። ከምኑ የተነሳ? ከቃሉ ከመንፈሱ። ስለዚህ ውሃው ለብቻው እያልን አይደለም እኛ፣ ውሃው ከቃሉና ከመንፈሱ ነው እንዴ?
መልሻለሁ።
እሺ።
አዎ፣ አይ
የጠየቁ ጥያቄ የነበረው እሺ፣ ጠየቄ የነበረውን መሰለ ወንድም አለም፣ እንዴት እንደ ሁለቱ አንድ ሀሳብ እንደያዙ እሱ ላሳይክ ነው።
እሺ።
ለምሳሌ የዮሐንስ ወንጌል ምዕራፍ 5 ላይ ያ ውሃ መልአኩ መጥቶ ሲባርከው ውሃው ውሃነቱን አልተቀየረም አይደል? ቅርጹ አልተቀየረ፣ ከለሩ አልተቀየረ አይደል?
እውነት ነው።
ግን ምን ሆነ? ውሃነቱ እንዳለ ሆኖ ግን ጸጋ እግዚአብሔር፣ የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ የእግዚአብሔር ፈዋሽነት ይገለጥባታል አይደል?
እውነት ነው።
ስለዚህ ውሃ ውስጥ የሚገቡት የሚታየው እኮ ውሃ ነው። ግን ፈውሱ በውስጥ የሚደረገው ነገር ይታያል አይታይም? የእግዚአብሔር ጸጋ ስለሆነ ሲፈወሱ ግን ታያለ። ዳንኩኝ ብሎ ሲወጣ ታያለ። ደዌ ሲለቀ ታያለ። ሽባው ሲራመድ ታያለ። በውስጥ የሚደረገው ግን ያ በውሃ ውስጥ ያለችው የእግዚአብሔር እጅ ግን አትታይም አይደል?
Physical በሆነ ነገር አይታይም። እውነት ነው።
Exactly። አሁን ወደ ጥምቀቱ እንምጣ። ጌታ ከውሃና ከመንፈስ ካልተወለዳችሁ በቀር ሲል ያ ውሃው ከቃሉና ከመንፈሱ የተለየ አይደለም። ስለዚህ በውሃው ጋር ያለው ያ ቃሉ፣ በውሃው ያለው ያ መንፈሱ ይወልደናል። እንዴት ነው የሚወልደን? በውሃው ምኑ? ቃሉ ከውሃው አልተለየም፣ ውሃው ከቃሉ አልተለየም። በሚታየው ውሃ የማይታየው መንፈሱ፣ በሚታየው ውሃ የማይታየው ቃሉ። ከዛ የተነሳ ልጅነትን እናገኛለን። ክርስቶስን ለብሰዋለን። ከሞትና ከትንሣኤው ጋር እንተባበራለን። ከክርስቶስ ጋር አካል እንሆናለን፣ አንድ እንሆናለን። ይህ ሁሉ ግን የሚታይ አይደለም። ውሃው ግን ይህ ሁሉ ሲያሰጥ ከቃሉና ከመንፈሱ ተለይቶ ለብቻው አይደለም። ስለዚህ ከቃሉ የተወለዳችሁ ናችሁ ከማይጠፋ ዘር ሲል ውሃውን የገነጠለ አይደለም። Okay፣ ምክንያቱም ከውሃና ከመንፈስ ብሏላ። ስለዚህ አንድ ላሉ ናቸው፣ የሚለያዩ አይደሉም እያሉ ነው ዲያቆን ዳዊት።
Okay፣ እሺ። አንደኛ እንግዲህ ጥምቀት የእግዚአብሔር ልጅነት የሚገኘው በምንድን ነው? በጥምቀት ነው የሚል ነው አይደለ? አስተምሮቱ።
ከስጋ የተወለደ ስጋ ነው፣ ከውሃና ከመንፈስ ግን የተወለደ መንፈስ ነው እንደተባለ ማለት ነው።
አዎ ይላል። Okay፣ እሱ እንግዲህ እንትን ይላል እዚህ ዮሐንስ ወንጌል 1 ላይ ማለት ነው። ልናገር።
አዎ፣ ዮሐንስ ምን አልከኝ?
ዮሐንስ ወንጌል 1 ላይ ማለት ነው።
Okay፣ ዮሐንስ ወንጌል ምዕራፍ 1፣ እሺ።
አዎ፣ ቁጥር 12 አካባቢ ላይ የእርሱ ወደ ሆነው መጣ፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል።
እውነት ነው። ከስጋ የተወለደ ስጋ ነው የሚለው ጋር አገናኘዋ። ዮሐንስ ወንጌል ምዕራፍ 3 ጋር አገናኘውና ከወንድ ፍቃድ፣ ከስጋ ፍቃድ፣ ከደም ሲል ከስጋ የተወለደ ስጋ ነው የሚለው ማለት ነው። አየህ፣ ከስጋ የተወለደ ስጋ ነው። ሰው ከእናት ከአባት ከስጋና ከደም ከሰው የሚወለደው ያ ልደቱ የስጋ ልደት ይባላል። ጌታ እንዳስተማረ። ከዛ ደግሞ
ከላይ ግን መዝሙረ ዳዊት ከላይ ግን የሚለው ከላይ የሆነ ድምፅ ያስተጋባል አይደል?
ላገናኝልክ ነው።
የማን ነው?
ከላይ ያለው ጋር ላገናኝልክ ነው ከታገስከኝ።
አይ፣ የእኔ ድምፅ ያስተጋባል። ምንድን ነው? አሁንስ? አሁን መልካም ይሰማቸዋል።
በቃ ቀጥሉ። እኔ ጋር ይረብሻል መሰለኝ።
መዝሙረ ዳዊት
ዲያቆን ዳዊት ይቀጥሉ እርሶ።
አይ ቀጥል። Mute ካደረክ መዝሙረ ይሰማል እና ስታወራ ብቻ on አድርገው።
ውጭ እየነዳሁ
የዛ ምክንያት ጥሩ። እሺ፣ ጥያቄ ምንድን ነው? ከላይ የሚለው ምንድን ነው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የዚህ ውጤት ግን ምንድን ነው? እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል። ስለዚህ ከላይ ምንድን ነው? ለሚያምኑ፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይህን ልጅነት ስልጣን ያገኙት በምንድን ነው? በማመን ነው። የእግዚአብሔር ልጅነትን ማለት ነው። ነገር ግን ይህን ሲያምኑ ምን ሆነዋል? ከስጋ ወይንም ከደም ፈቃድ አልተወለዱም የሚል የእግዚአብሔር ቃል አለና ይህን እንዴት ነው?
እሺ መልካም። እንግዲህ አሁንም መጽሐፍ ቅዱሱ እንዴት ተጻፈ፣ መቼ ተጻፈ፣ ምን ቀደመ፣ ምን ያደረጉ ነበር ሐዋርያቱ የሚለውን ሁሉ እንግዲህ ማሰብ አለብህ ወንድሜ ዘወንጌል። እንግዲህ መጽሐፉ የተጻፈው ሐዋርያቱ የቃሉ ትምህርት ቀድሞ አይደለ? ምክንያቱም መጽሐፍ ይዞ አይደለም ያስተማሩት፣ ያለ መጽሐፍ ነው ያስተማሩት። የቃል ትምህርት ይባላል። የቃል ትምህርት ሲያስተምሩ ደግሞ መቼ ነው ያስተማሩት? ወንጌልን ለዓለም ሁሉ ስበኩ፣ ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የእግዚአብሔር መንግስት አርጓ ወይም ደቀ መዝሙር አርጓቸው የክርስቶስ። አንድም ደቀ መዝሙር ሲል ለመንግስተ ሰማይ ለእግዚአብሔር መንግስት እጯቸው ነው፣ ለዩአቸው ነው። ስለዚህ ይህ ወንጌል የተጻፈው እንግዲህ ይህ ሁሉ ከተደረገ፣ ይህ ሁሉ ወንጌል ከተሰበከ፣ የቃሉ ትምህርት ከቀደመ፣ እያስተማሩ እያጠመቁ ከሄዱ በኋላ ነው። ስለዚህ ያን ሁሉ ነገር እየዘገቡ ነው ሐዋርያቱ። ስለዚህ ምን አሉ? ወደ እርሱ ወደ ሆኑት ወገኖቹ መጣ። አሁን ያለፈውን ነገር እየነገረን ነው ዮሐንስ። Okay፣ ወደ እርሱ ወገኖቹ መጣ፣ ምክንያቱም ቃል ስጋ ሆነ ብለን ዛሬ ላይ ያለፈውን ነገር እናነሳለን እንጂ ቃል ስጋ ሊሆን ነው አንልም። ልክ መጽሐፉ የዘገበው ያለፈውን ታሪክ እንደሆነ ማለት ነው የሆነውን። ስለዚህ አስተምረው አጥምቀው ከዛ በኋላ ነው እንግዲህ የጻፉት ይሄን ሁሉ። ስለዚህ ያንን እየዘገቡ እንደሆነ እንዳትረሳ። ስለዚህ ምናል ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። Of course ሰቅለውታል፣ ገርፈውታል፣ ደብድበውታል። አምላክ ነኝ፣ ጌታ ነኝ፣ እግዚአብሔር ነኝ ቢላቸው እንዴት እንዲህ ትላለህ ብለው፣ ደዌያቸውን ቢፈውስላቸው እንዴት እንዲህ ትላለህ ብለው ጌታን ሰቅለውታል። ያለምንም ጥፋቱ ጌታን ገለውታል። በችንካር ቸንክረውታል፣ በመስቀል ላይ አውለውታል። ይሄ የገዛ ወገኖቹ ያደረጉበት ነው። ከዛ ደግሞ ላመኑት ግን ያለው ቀጥሎ አየው፣ ያላመኑት እንዲያረጉበት አለ። መልካም እንግዲህ ያላመኑት የመስቀሉን እስከ መስቀል ድረስ አደረሱት። ያመኑትስ ተቀበሉ አይደለ? ትዝ ይል እንደሆነ ማርቆስ 16:16ንም አሁን አገናኘው። ምን የሚለው ያመነ የተጠመቀም ይድናል የሚለውን አገናኘው። አየህ፣ ልጅ ሳትሆን መዳን የለም። አንድ ሰው ዳነ የሚባለው፣ ቆይ ልጨርስ፣ mute አድርግልኝ ድምፅ እንዳይገጫጭ። ስለዚህ አዎ ላመኑት ለተቀበሉት የእግዚአብሔርን መንግስት የእግዚአብሔር ልጅነትን ስልጣን ሰጥቷቸዋል። እውነት ነው። ስልጣንን ሰጥቷቸዋል። ምን እንዲሆኑ? ልጅነትን እንዲያገኙ፣ ጸጋን እንዲያገኙ ስልጣን አግኝተዋል። በምን? በእምነት። Of course ያለ እምነት የምትሆን ጥምቀት የለችም። ያለ እምነት የምትሆን መተባበር ከውሃና ከመንፈስ መወለድ የለም። በእምነት ብቻ ግን አይልም። አስተውለው ከሆነ በእምነት ብቻ አይልም። ምክንያቱም የማርቆስ 16:16ን ልናፈርሰው ነው ማለት ነው። አንዴ በውሃ አንዴ በእምነት፣ አንዴ በውሃ አንዴ በእምነት እያደረግን የተወዛገበ ድራማ ልንሰራ ነው። እንደዛ አይደለም፣ ቃሉ አይደለም። ስለዚህ ሲጽፉ እንዴት ጻፉት? ምን አድርገው ጻፉልን? ምን አድርገው አስተማሩን? ምክንያቱም አንዱ ከአንዱ አይጋጭም፣ አንዱ መንፈስ ቅዱስ ስላናገራቸው ማለት ነው። ስለዚህ የእግዚአብሔርን ልጅነት ያገኙ ዘንድ ስልጣንን ሰጣቸው። ስለዚህ of course ያለ እምነት የምትደረግ ጥምቀት ዝም ብላ ውሃ ውስጥ ሻወር መውሰድ ነው። እሺ፣ ስለዚህ ያለ እምነት የምትደረግ ጥምቀት ዝም ብላ ሻወር መውሰድ ናት። ስለዚህ ይሄን እየናገረን ያለ ዮሐንስ ልክ ከውሃና ከመንፈስ ካልተወለድክ በቀር የሚለውን የዘገበልን ዮሐንስ እምነትንና ጥምቀትን በተለያየ ቦታ ቢጽፍልንም ግን ደግሞ የሚነጣጠሉ ሆኖ አይደለም። ያንን ቢዘግብልን እንደ አውዱ ትፈተዋለህ። አውዱ ላይ እምነትን የሚያሳይ፣ የእምነትን ኃይል፣ በእምነት የምትገኘውን መንገድ፣ እምነት የምትከፍትልህን ጥርጊያ፣ በማመን የምታገኘው ጸጋ ያሳይሃል። ዮሐንስ ወንጌል ምዕራፍ 1 ይሄን ያሳያል። ያላመኑ ሲደበድቡ ሲሰቅሉት፣ ያመኑት ግን ለተቀበሉት ግን ልጅነት ስልጣን እንደሰጣቸው፣ የእግዚአብሔር መንግስት እንዲሆን ስልጣን እንደሰጣቸው ይናገራል። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ስታየው ደግሞ እዛው ላይ ከውሃና ከመንፈስ ካልተወለዳችሁ ደግሞ ዘገበልን። ስለዚህ ምዕራፍ 1ና ምዕራፍ 3 ላይ የተነገረና የተለያየ ሀሳብ ነው ልንል ነው የሚጋጭ ነው አንልም። ሁለቱን ግን አጣጥመን በምዕላት ተረድተን ምን እንላለን? በእምነት የምትደረግ ጥምቀት ልጅነት ታሰጣለች። ከውሃና ከመንፈስ የምትደረግ ጥምቀት፣ በእምነት የምትደረግ ጥምቀት የመንፈስ ልጅነትን ከአብ ከወልድ ከመንፈስ ቅዱስ ልጅነት ታሰጣለች፣ ጸጋን ታስገቡም። በእምነት ብቻ አንልም፣ በጥምቀት ብቻ አንልም። ይልቁንም በእምነትና በጥምቀት የምትደረግ ስርዓት፣ ሚስጢር፣ sacrament ብለን እንመልሰዋለን ማለት ነው። መልሼ ከሆነ ካልሆነ ዲያቆን ዳዊት ደግሞ ይጨምሩ።
ይኸው ነው፣ ይኸው ነው ዋናው። እምነት ብቻ የሚል የለም። ቃል ብቻ ወይ ውሃ ብቻ ምናምን እንደዚህ ብቻ የሚሉ ነገሮች ስለሌሉ እሱን መጠንቀቅ ያስፈልጋልና እሱ ላይ ነው ዋናው።
አዎ፣ በዛ ላይ ዘወንጌል የሚገርሙት እናገራለሁ ብዬ የረሳሁትን ልጅነትን አገኙ ይላል እንዴ? ስልጣን ሰጣቸውና አገኙ የተለያየ ነው አይደል? ለምሳሌ ስልጣን ሰጥቼዎታለሁ ልበል፣ በደንብ ያስተውሉ ይሄን ቃል። ስልጣንን ተሰጥቶት ስልጣኑን ግን own ማድረግ ያስፈልጋል አይደል? ለምሳሌ ከዛሬ ጀምሮ ዘወንጌል በዚህ ከተማ ላይ ስልጣን ተሰጥቶታል ብዬ እኔ የአንተ የበላይ ሆንኩት ተናገርኩ። ስልጣን ተሰጥቶታል አልኩኝ። ስልጣን አግኝታል አልኩ። በደንብ አስተውል። ከዛ ምን ማድረግ አለብህ አንተ? ይህን ስልጣን መጥተህ የራስ ገንዘብ ማድረግ አለብህ አይደለ? ስለዚህ ምን ተሰጥቶናል? በእምነት ብናምን የእግዚአብሔር ልጆች የመሆን ስልጣን ተሰጥቶናል። ያንን ግን own ማድረግ ግን አለብን። ያንን ግን ገንዘብ ማድረግ አለብን። ያንን የተሰጠንን ስልጣን የተከፈተልን በር ገብተን የዛ አካል መሆን አለብን። ያን ደግሞ አካል የምንሆነው ክርስቶስን ለብሰን ነው። ያን ደግሞ አካል የምንሆነው ከሞቱና ከትንሣኤው ጋር ተባብረን ነው። ያን ደግሞ አካል የምንሆነው ከውሃና ከመንፈስ ስንጠመቅ ስልጣን የተሰጠን ዮሐንስ ወንጌል ምዕራፍ 3 ላይ ያገናኘው ወደ እግዚአብሔር መንግስት ደግሞ እንገባለን ማለት ነው። ከውሃና ከመንፈስ ስንወለድ ስለዚህ ስልጣንን ሰጣቸው ይላል እንጂ ልጅነትን አገኙ በእምነት ብቻ የሚል ነገር የለውም። እግዚአብሔር ይስጥልኝ።
እሺ መዝሙር ያሬድ እግዚአብሔር ያክብርልኝ። ግን ከላይ የሚለው ምንድን ነው? እነማን እንደሆነ አስቀምጧል። ለተቀበሉት የሚል ስለሆነ ማለት ነው። Okay፣ ያንን ደግሞ ምንድን ነው የራሱ ማድረግ አለበት የሚል ደግሞ አሁን ያነሱት ነገር አለ። Okay፣ ማንኛውም ነገር የተሰጠውን ነገር ወደ ራሱ ማን ነው ካልተቀበለውማ አይደለም እንኳን እምነትን ሌላም ሌላም ቢሆን ማለት ነው የሚጠቅመው ነገር የለም። ነገር ግን በእምነት የእግዚአብሔር ልጅነትን እንደሚሰጥ ግን ይኸው ቃሉ ያሳያል የሚለው ነው። ሌላው እዚህ ማርቆስ
አይልም። አይ አይልም፣ ዘወንጌል አይልም። አሳየኝ። የእግዚአብሔር ልጅነት በእምነት ይሰጣል የሚል አሳየኝ። አይልም፣ ቃሉ አይልም።
የተቀበሉት ማለት መቀበል ማለት በእምነት አይደለ እንዴ?
እኮ ከተቀበሉት በኋላ ምን ይላል? ሰጣቸው ይላል።
ይኸውልህ፣ እሺ።
ልጅነትን አገኙ ይላል ወዲያውኑ።
እስኪ ያንተን ማይኩን አጥፋ።
እሺ መልስልኝ ግን ልጅነቱን ወዲያውኑ አገኙ የሚለውን ክፍል አሳየኝ።
ማለት አይ ይኸውልህ እንደዛ አይነት ክርክር ሳይሆን መሆን ያለበት እዚህ ጋር ምንድን ነው የሚለው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
እኮ የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው ዘወንጌል ወንድሜ እንጂ ልጅነት አገኙ ይላል።
የእግዚአብሔር ልጅነት ያገኙ ዘንድ ስልጣን ተሰጥቷቸዋል ማለት ነው። ስለዚህ ምን ማለት ነው?
Okay፣ ስልጣን ተሰጣቸው ይሆኑ ዘንድ አይደለም የሚለው? ሆኑ ይላል።
እስኪ እኔ እናንተ በምንረዳዳው ነገር እንበል። የድቁና ስልጣን ተሰጥተዋል አይደለ? ክህነት አግኝተሃል።
በጣም ጥሩ። ክህነቱን ሳገኝ ምን ተደርጎ መሰለ ወንድሜ?
ቆይ ቆይ ይኸውልህ አዳምጠኝ።
ልንገርህ እኔ እኔ እኮ ነኝ ዲያቆኑ፣ ልንገርህ እንጂ።
አሁን ለምሳሌ ግድ የለም፣ አይ ስለምረዳው ነው የምነግርህ።
ቆይ ቆይ፣ no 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 no፣ እንዴ አትረዳውም። እንዴት ትረዳዋለህ? እኔ ነኝ የምረዳው እንጂ የዲቁናን ክህነት አሰጣጥ። ለምሳሌ ዲቁና
አይ እሱማ እኔም በደንብ አድርጌ ላብራራልህ እችላለሁ። አይ እሱን አይደለም።
አንዴ ቆይ፣ ኧረ ተው ዘወንጌል እንዴ። ዲቁና ጥሩ ምሳሌ ስላመጣ እኮ ነው፣ ስለወደድኩት ነው። ዲቁና አለ። ዲቁናን እንድናገኝ ስልጣን ተሰጥቶናል። መንፈስ ቅዱስ በቤተክርስቲያን ላይ ዲያቆናት፣ ጳጳሳት፣ ኤጲስቆጶሳት እየተኮነ እንዲሾም መንፈስ ቅዱስ ይህን ጸጋ ሰጥቷል። ይህንን ጸጋ ደግሞ እሺ በጀ ብሎ ለዛ የሚያሟላ ህይወት ያለው ዝግጅት ያለው መንፈስ ቅዱስ ደግሞ የመረጠው ካለ ይህንን ደግሞ መጥቶ ያ ሰው በእጅ መጫን፣ በጸሎት፣ በቅብአ ሜሮን እያልን ይህን ጸጋ የሚያገኝበትን ሚስጥራት ይፈጽማል። ዝም ብሎ ግን እኔ በቃ ጸጋ ሰጥቶኛል ዲያቆን ነኝ ብዬ በቃ አምኛለሁ ዲያቆን ነኝ ብል ዲያቆን አልሆንም። ለምሳሌ የዲቁና ክህነት ተሰጥቷል። Okay፣ ከዛሬ ጀምሮ እኔ ዲያቆን ነኝ ብዬ አመንኩ፣ ዲያቆን ሆናለሁ።
Okay፣ እና ስልጣኑ ካገኘ ሰዓት ጀምሮ እኮ ዲያቆን ነው።
No no፣ ስላመንኩ ነው እያልኩ ያለሁት። ስላመንኩ ሚስጥራቱን ለድቁና የሚገባውን እጅ ተጭኖ የሚደረገውን ጸሎት ሳልፈጽም፣ ሚስጥራቱን ሳልፈጽም በቃ ዲያቆን ጸጋ አለ፣ ዲያቆንነት ጸጋ ተሰጥቷል፣ አምኛለሁ ብል አንዴ ቆይ በደንብ ስማኝ ዘወንጌል፣ አንድ ጥያቄን በደንብ ስማኝ።
አይ እንደሱ አይደለም፣ እንደሱ አይደለም። እንደሱ ሳይሆን
ዲያቆን መሆንን አምኛለሁ ብል ዲያቆን ሆናለሁ ወይ ነው ጥያቄ።
Okay፣ ማይኩ እኮ እያስተጋባብኝ ስለሆነ አሁን ልናገር። ይኸውልህ ለምሳሌ እዚህ ላይ የሚለው አሁን ድቁናን ለማግኘት አንድ በጳጳሱ ልክ ስትሾም ማለትም ክህነት ሲሰጥ ከተሰጠበት ሰዓት ጀምሮ አንተ ዲያቆን ነህ።
እኔ ስላመንኩ ግን ዲያቆን ሆናለሁ ወይ ነው ጥያቄው።
ከዛ በኋላ ሄደህ አዳምጠኛ አዳምጠኝ።
ዘወንጌል ቆይ አንዴ ጥያቄ address አላረከውማ፣ በደንብ መልስልኝ። እኔ ብቻ ስላመንኩ ዲያቆን ነኝ ብዬ ስላመንኩ ዲያቆን ሆናለሁ በጳጳሱ ሳልሾም?
አንተ ስላመንክ አይደለም የሚለው። አሁን ይኸውልህ ይህን ምሳሌ እኮ የሰጠው ከዚህ ጋራ ይኸውልህ match ያደርጋል ብያለሁ። ሀሳቡን እንድትረዳው ለማድረግ ነው።
እኮ ጳጳሱ ሳይሾምህ አልከኝ እኮ።
ገብቶሃል?
ይኸውልህ ወንድሜ፣ ጳጳሱ ሳይሾምህ፣ ጳጳሱ እጁን ጭኖ ሳይጸልይ፣ በቅብአ ሜሮን በእነዚህ ሁሉ በሚስጥራት ይሄን ነገር ሳታደርግ ዲቁናን ያ የዲቁናው ጸጋ በአንተ ላይ አይሆንም አልከኝ። አንተ ብቻ ስላመንክ አይሆንም።
ይኸውልህ አንተ ባልከው ነገር ይህንን ሳታደርግ ዲያቆን አትባልም። መጀመሪያው ነው።
ታዲያ ምን አልገባኝም አሁን።
ዲያቆን ነህ ሊልህ የሚችለው እነዚህ ነገሮች ካለፍክ በኋላ ነው።
እሺ ታዲያ አልገባኝም። አሁን ወደ ጥምቀቱ ተመለስና
እሺ፣ አይ ቆይ አንዴ mic ኡን ዝጋና እኔ ልረዳ የምረዳውን ነው። ይኸውልህ እኔ አሁን እዚህ ላይ ይኸውልህ ይህን ደግሞ የእግዚአብሔር ልጅነት የሚያሰጠው እምነት ነው፣ መቀበል ነው። አሁን መጽሐፉ የሚለውን እኮ ነው እየተናገርኩ ያለሁት።
ማስረጃ ስጠኝ። ዘወንጌል ማስረጃ ስጠኝ። ዝም ብዬም አልሰማህም። ማስረጃ ስጠኝ።
እሺ አይ
የእግዚአብሔር ልጅነት በእምነት ነው የሚገኘው። ማስረጃ ስጠኝ።
እሺ አዳምጠኛ። እሺ ይኸውልህ ለተቀበሉት ይላል። የእግዚአብሔር ልጅነት ከሚያሰጠው አንዱ ምንድን ነው? ለተቀበሉት አንድ፣ ሁለተኛ በስሙ ለሚያምኑት ሁለት፣ በስሙ ለሚያምኑት ለእነርሱ ለእነማን? ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
እኮ ስልጣንን አሳየኝ።
ከዛ ሰዓት ጀምሮ የእግዚአብሔር ልጆች አይደሉም ወይ ነው?
አሁን በእምነት ነው የሚወለዱት። የሚወለዱት መወለድ በእምነት ነው። ምክንያቱም ሳይወለዱ ልጅነት የለም። መወለድ በእምነት ነው የሚለውን አሳየኛ። ምክንያቱም ሳይወለዱ ልጅነት የለም አይደለ? So የእግዚአብሔር ልጅ ለመባል መወለድ አለብህ። ዳግም መወለድ አለብህ አይደለ? ዘወንጌል ዳግም ሳትወለድ የእግዚአብሔር ልጅ አትባልም። ዳግም የምትወለደው በእምነት ነው። በእምነትና በጥምቀት ስንልኛ አንተ no ያለ ጥምቀት በእምነት ነው እያልክ ነው። ስለዚህ በእምነት ያልክበትን ማስረጃ ስጠኝ።
አይደለም። እኔ አሁን የእግዚአብሔር ልጅነት የሚገኝበት እዚህ ላይ እኮ ነው። አሁን እኔ ሳልሆን የእግዚአብሔር ቃል የሚለውን ነው እየነገርኩ ያለሁት እና ይህንን misunderstand አድርጌ ከሆነ በዚህ understand አድርጋል ብለህ ንገረኝ። ግን ቃሉ የሚለው ምንድን ነው? አንድ mic ኡን እንትን በልልኝ። ይኸውልህ clear እኮ ግልጽ አድርጎ ነው ያስቀመጠው። ምንድን ነው? ለተቀበሉት ደግሞ በስሙ ለሚያምኑት ለእነርሱ የእግዚአብሔርን ማነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እየተረዳኝ ነው። ልጅነትን ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ለዚህ ግን ልጅነት ለማሰጣት ለማግኘት ልጅነት ለማግኘት ምንድን ነው ከላይ የሚለው?
እሺ
በስሙ ማመንና መቀበል ነው።
እሺ፣ ሳትወለድ ልጅነት ታገኛለህ? ዳግመኛ ሳትወለድ ታገኛለህ?
ይህንን እኔ አሁን ንገረኝ። ይህንን አስተምረኝ።
እኮ መልስልኛ ወንድሜ፣ እያገናኘሁልህ እኮ ነው። እኔ አንተ እኮ ልታጋጨው ነው ወንጌሉን። ምክንያቱም እኔ እያገናኘው እየነገርኩ ነው። ሳትወለድ ልጅነት ታገኛለህ?
እኔ እንግዲህ ይኸውልህ ቃሉ እንደዚህ ነው፣ በማመንና በመቀበል ነው የሚለው።
ዘወንጌል የጠየቁ ሳትወለድ ልጅነት ታገኛለህ ወይ ነው ጥያቄ።
በእሱ ተወልጃለሁ ብዬ ማመን ነው።
ሳትወለድ
አዎ ይኸውልህ ከእኔ የተረዳሁት ነው የምነግርህ።
በጣም ጥሩ። እሺ አንዴ ቀስ እያልክ አንዴ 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 ዘወንጌል please፣ ሳትወለድ ልጅነት የምታገኝ ከሆነ በእምነት ትወለዳላችሁ የሚለውን ማስረጃ ስጠኝ።
በእግዚአብሔር ቃል የተረዳሁት እሺ እሺ የኔ ጌታ እንዴ፣ አሁን እኮ ይሄ የሰጠው እኮ
ስለዚህ ሰው በእምነት ነው የሚወለደው።
እንዴ የእግዚአብሔር ቃል እኮ ነው የሚለው የሚነግረኝ እኮ።
ስለዚህ በእምነት ነው የሚወለደው እንጂ አምኖ ሲጠመቅ አይደለም የሚወለደው።
ይኸውልህ እኔ እኮ እሱ ግልጽ አድርጌ እኔ እስኪ ከአንተ ልስማ፣ እኔ ልስማ።
No, no፣ አይ መልስልኝ። No, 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 no፣ ቆይ ዳግመኛ ሰው የሚወለደው በእምነት ነው ወይስ በእምነትና በጥምቀት?
እኔ ይኸውልህ ከዮሐንስ ወንጌል ምዕራፍ 1
ዘወንጌል እሱን አለ የሚጠየቁ please፣ አቋምህን ንገረኝ ነው ያልኩት። መጽሐፍ ቅዱስ እንዳነበበው ዮሐንስ ወንጌል ምንም ብቻ ይሁን እኔ ዳግመኛ ሰው የሚወለደው በእምነትና በጥምቀት ነው እላለሁ።
እኔ ይኸውልህ ቃሉን እንዳነበብኩት
አንዴ ስማኝ፣ እኔ ምን እላለሁ? Stand ን ንገረኝ። በእምነትና በጥምቀት ይህን ሲያደርግ ሰው ዳግመኛ ይወለዳል፣ የእግዚአብሔር ልጅ ይባላል ብዬ አምናለሁ። አንተ ደግሞ stand ህን ንገረኝ። ሰው ዳግመኛ የሚወለደው በምንድን ነው?
አዎ እሺ፣ የእኔን stand ይህንን መረዳት ነው የፈለከው? እሺ መዝሙረ ዳዊት ይሰማል።
Mute አድርጌ የጠበቅኩ ነው።
እሺ የኔ ጌታ ይኸውልህ ሰው የሚወለደው በምንድን ነው? በእምነት ነው። የእግዚአብሔር ልጅነትን የሚያገኘው በእምነት ነው። ጥምቀትን ደግሞ ምንድን ነው? እኔ እንግዲህ የኔን አረዳድ ነው የምነግርህ። ከክርስቶስ ኢየሱስ ጋር በሞቱ እና በትንሣኤው መተባበር ነው። ከክርስቶስ ጋር መቀበርን፣ ከክርስቶስ ጋር ማነው? ከክርስቶስ ጋር መሞትን፣ ከክርስቶስ ጋር መነሳትን፣ no, no፣ ከክርስቶስ ጋር መሞትን፣ ከክርስቶስ ጋር መቀበርንና ከክርስቶስ ጋር መነሳትን።
እሺ በጣም ጥሩ ወንድሜ።
ስለዚህ አሁን ሁለት ጥያቄ ነው የምጠይቅህ። እኔ ከነ ማስረጃው ልሰጥህ ነው፣ አንተም ከነ ማስረጃው ልሰጥህ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 3 አንድ ይዘው ወንጌል ክርክር አይደለም።
ወደ ክርክር
አይ ይማሩበት ሰው፣ ዝም ብለን ተናግረንማ ሽል እንዳንሸውደው ሰውንም መጽሐፍ ቅዱስ ማስረጃዎች
አይ እኔ
አንዴ መጽሐፍ ቅዱስ ማስረጃ እንስጥ። ዘወንጌል ወንድሜ mute አድርግና አዳምጠኝ።
እሺ፣ መዝሙረ
ኧረ ተው ወንድሜ ተው።
ወይ አንድ አዳምጠኝ፣ አንድ ዝጋውና እየሰማኝ ከሆነ ያው ጌታ በሚያውቀው ነው የምልህ። አሁን ያለሁበት ቦታ ስላላመቸኝ ያው ለመግለጽ ስላልፈለኩ ነው እና
እሺ።
ይኸውልህ እንደውም አሁን እንትን እያደረኩ ነው፣ check እያደረኩ ስለሆነ please እኔ እንደውም ቢቻል መዝሙረ ያሬድ please እኔ ስልክ ላስቀምጥልህና በደንብ ብናወራ፣ እኔ ከአንተ ጋር በደንብ ብማማር ደስ ይለኛል እና ከልደት ጋር።
እሺ፣ ያው ደስ ይለኛል። Follow ላድርጎት፣ follow አድርጌያለሁ። ስልኮትን ያስቀምጡልኝ።
ስልክ ላስቀምጥልህ?
አዎ፣ ቴሌግራም ካሉት ወይ ዋትሳፕ ደውሎታለሁ።
አሀ፣ በእንደዛ ነው። እሺ፣ ወይንም የቴሌግራም እንትን ያው ስልክ ቁጥር እንትን ስል ቴሌግራም በዛ ይደርሰኛል።
አዎ፣ በውስጥ በ message ጻፉልኝ። እኔ ውጭ ሀገር ስለምኖር አላቅም የት እንደሚኖሩ ሰው፣ ለዛ ነው።
አይ፣ ኢትዮጵያ ውስጥ ነኝ፣ ኢትዮጵያ ውስጥ ነኝ።
በቃ በቴሌግራም እንገናኛለን። ቴሌግራሞትን ያስቀምጡልኝ።
በጣም ጥሩ። ግን አንዴ ላመስግናችሁና ሁላችሁንም ልውረድ። በእውነት እኔ ጥሩ ውይይት ነው፣ የማልዋሸው እውነት ቢሆን ብዙ የተማርኩት ነገር አለ። ስለዚህ እግዚአብሔር ይባርካችሁ፣ በዚሁ ይቀጥል።